ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ኢትዮጵያን ለማዳን መቼም የትም በምንም እዘምታለሁ። ኢትዮጵያውያን የሀገርን ሉዓላዊነት ለማስከበርና ጠላትን ለማሳፈር የተግባቡበት የአቋም መግለጫ ብቻም ሳይሆን የጀግንነትና የወኔ እንዲሁም ከትላንት አባቶችና ቅድመ አያቶችም የተወረሰ የታሪክ ገድል መሆኑን የሚያረጋግጥ አቋም ነው። እውነተኞቹ ኢትዮጵያውያንን ብንወስድ ታሪካቸውም ይሁን ስራቸው ለእውነት መኖር ለእውነት መሞት ነው። ይህ የኢትዮጵያ ሕዝብ ለእውነት መኖርና ለእውነት መሞት ደግሞ ታሪክን በቅብብሎሽ ለዛሬ ያደረሰው ብቻም ሳይሆን ነገም ታሪክ ለመስራት ዝግጁ የሆነ ሕዝብ ነው። በታሪክ ገድልነቱ ደግሞ የሚታወቀው ይህ ሕዝብ ከገደፉ በላይ እንደሞላ የክረምት ውሃ የሚታይ ነው። በትላንትናው ብቻም ሳይሆን ነገም ደግሞ ታሪክ ለመስራት የተዘጋጀ ቁርጠኛ አቋም ያለው ሕዝብ መሆኑን ታሪክ ራሱ ምስክር ነው። ነገር ግን በኢትዮጵያ ተወልዶ የኢትዮጵያዊነት እሴትና ባህል የሌላቸው በቁጥር በጣም ጥቂት የሆኑ ከክፋት ጋር የተዛመዱ የአሸባሪ ህወሓትና የሸኔን ቡድን ብንወስድ ደግሞ ይህ የማይገልጻቸው በተለይም ኢትዮጵያዊነት የማይገልጻቸው ማለት ይቻላል። ከክፋት ጋር ተዛምደው የሚሰሩት ስራ የአሸባሪ ህወሓትን ብንወስድ የትግራይን ህዝብ በፕሮፓጋንዳ እያታለለ ህፃናትን ደግሞ ለጥይት ማብረጃነት እየተጠቀመ እድሜውን ለማራዘም የባይደን administration ወይም አስተዳደር ቁልፍ ሰዎችን የሚማጸን ነው ማለት ይቻላል። የዛሬ ውይይታችን በዚህ ላይ የሚያተኩር ነው። ኢትዮጵያን ለማዳን እዘምታለሁ። ዛሬ አንድ እንግዳ ጋብዘናል። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ ጋብዛለሁ። ከመላው ስቱዲዮ ባለሙያዎች ጋር ግዛቸው ደርብ ነኝ። እንግዳችን የኢህድሪ የፕላን የማዕከላዊ ፕላን ሊቀመንበር የነበሩ እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ የነበሩ ናቸው። በቀድሞ አጠራር ጓድ፣ ዛሬ ደግሞ አቶ ናቸው። አቶ ፋሲካ ሲደልል። አቶ ፋሲካ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም ይህን ዕድል ስለሰጣችሁኝ በጣም አመሰግናለሁ።
ፕሮግራማችንን ከመጀመራችን በፊት እንግዲህ ይህንን ፕሮግራም የሚከታተሉትም አቶ ፋሲካ ማን ናቸው የሚለውን እንኳ ትንሽ እንደው መረጃ እንዲኖራቸው፣ በተለይ 40ዎቹ 50ዎቹ እድሜ ውስጥ ያሉት ሰዎች ብዙዎቹ እርሶን ያውቃሉ። ከዛ በታች ያሉት ደግሞ 40ዎቹ 30ዎቹ ውስጥ ያሉት ደግሞ እርሶን ላያውቁ ስለሚችሉ እንደው ማን ናቸው፣ የት ተወለዱ፣ ምን ሰሩ፣ የት ተማሩ የሚሉትን እስኪ እንደው አጠር አድርገው ይግለጹልን።
ያው እንደገለጽከው ስሜ ፋሲካ ሲደልል መክደኛ ይባላል። ሶስተኛው በጣም የሚረዳ ስም አይደለም።
መክደኛ።
እና ተወልጄ ያደግኩት በቀድሞ አጠራር አርሲ ክፍለ ሀገር ሮቤ የምትባል አንድ ትንሽ ከተማ ነች።
አርሲ ሮቤ።
አርሲ ሮቤ ወደ ባሌ ሜዳ ላይ የተማርኩት ጢቾ ነው። ያኔ ትምህርት ቤት የነበረው ጢቾ ነበር። ቀዳማዊ ሥላሴ ትምህርት ቤት ይባላል። አንደኛ ደረጃ እዛ ጨረስኩ። ሁለተኛ ደረጃ የተማርኩት አሰላ ራስ ዳርጌ ሁለተኛ ደረጃ ትምህርት ቤት ነው። ዛሬ ጭላሎ የሚባለው ነው። ሁለተኛ ደረጃ ትምህርት ከጨረስኩ በኋላ ለ3 ዓመት በአንደኛ ደረጃ መምህርነት ሲዳሞ ክፍለ ሀገር በያኔው አጠራር አስተምሬያለሁ። ተፈሪ ኬላ የምትባል ትንሽ ከተማ አንድ ዓመት፣ ከዛም ይርጋለም 2 ዓመት። በእውነት ሲዳሞ የሰራሁበት ጊዜ ለእኔ በጣም formative ነበር በህይወቴ ውስጥ። ይህኔ የሄድኩት ልክ ከደራሳ ጦርነት በኋላ ነበር። የደራሳ ጦርነት የሚባለው ከባለርስቶችና ጭሰኞች መካከል የተካሄደ ጦርነት ነበር እና ለመጀመሪያ ጊዜ ስለ ጭሰኝነትም አሩሲ ይህን ያህል የሰፋ ነገር አልነበረም። እኔ ተወልጄ ባደግኩበት መሬትም ሰፊ ነበር። ሲዳሞ ግን በጣም የቡና ቦታ ስለነበር፣ በጣም መሬቱ በባለርስቶች ተያዘ ስለነበር የጭሰኞቹም ሁኔታ በጣም ከሌሎቹ ምናልባት እንደ ሐረርጌ አይነት አስከፊ ነበር። ሰው በህይወቴ ለመጀመሪያ ጊዜ ጭቆናን ፊት ለፊት ያየሁበት ቦታ ነው ለማለት እችላለሁ። ከዛ ወደ ቀዳማዊ ሥላሴ ዩኒቨርሲቲ ገባሁ። ቀዳማዊ ሥላሴ ዩኒቨርሲቲ የገባሁበት ዘመን በ1958 ዓመተ ምህረት ነው። ያ በእውነት በኢትዮጵያ ተማሪዎች ትግል ውስጥ ትልቅ ምዕራፍ ነው ለማለት ይቻላል። 58 ዓመት 57 ዓመተ ምህረት መሬት ላራሹ ብሎ የዩኒቨርሲቲ ተማሪዎች ፓርላማ ድረስ ሄደው ሰላማዊ ሰልፍ ያደረጉበት ጊዜ ነው። ከ58 እስከ 62 እኔ በነበርኩበት፣ ከዛም በኋላ የዩኒቨርሲቲ ተማሪዎች የፖለቲካ አመለካከት በጣም እየዳበረ እየላቀ በጣምም ወደ ግራ ዘመም እየሆነ የሄደበት ዘመን ነው። እንደው ዘመኑ ምን ያህል ኃይለኛ ዘመን እንደሆነ ለማስታወስ ብርሃነ መስቀል ረዳ classmate ኤ ነበረ። Actually ብርሃነ መስቀል የኔ senior ነበር፣ ግን እሱ መሬት ላራሹ በሚለው ሰላማዊ ሰልፍ ለ2 ዓመት ተቀጥቶ ስለነበረ ተቀጥቶ ሲመለስ ከኔ ጋር ተገናኝተን ሶስተኛና አራተኛ ዓመት አንድ ላይ ነበር። ዘሩክሸን የሚባል እሱም የኢህአፓ ትልቅ አመራር ነበረ። እሱም እዛ ነበር። እያሱ አለማየሁ አሁን ነባሩ ከብርሃነ መስቀል ጋር ሆነው ሰባቱን አይሮፕላን hijack ካደረጉት መካከል እያሱ አለማየሁ እሱም classmate ነበር። ገዛኸኝ የሚባለው እሱም ያኔ ከሰባቶች ውስጥ እሱም classmate ነበረ።
ጥላሁንም የተገደለው እኛ አራተኛ ዓመት እያለን ነበር። ጥላሁን ግዛው እሱ ሶስተኛ ዓመት ይመስለኛል ያን ጊዜ ሲገደል። ዋለልኝ classmate ነበር። ዋለልኝ የ political science ተማሪ ነው፣ ግን minor ኡ economics ስለነበረ አብረንም ጥናት የምናውቅና በጣም በቅርብ የማውቀው ሰው ነው። ስለዚህ በእውነት የተማሪው እንቅስቃሴ በጣም radicalized መሆን የጀመረበት ጊዜ ነበር። በ62 ዓመተ ምህረት ከዩኒቨርሲቲ ተመረቀን። በነገራችን ላይ የመጀመሪያው የኤርትራ ገንዘብ ሚኒስትር የሆነው ዮሴፍ ገብረስላሴም classmate የነበረ፣ አብረን ፕላን ኮሚሽን ነበር። ከዛ ነው እሱም ወደ ጫካ የገባው። እና 62 ዓመት ከዩኒቨርሲቲ እንደተመረቅን ወደ ፕላን ኮሚሽን ነው የገባሁት። እና ከዛ 63 እና 64 ዓመተ ምህረት አሜሪካ ለማስተርስ ነበርኩ። ማሳቹሴትስ ዊሊያምስ ኮሌጅ የሚባል በ development economics specialize አድርጌ 64 መጨረሻ ላይ መጣሁ። ከዛ በኋላ ዘመቻ መምሪያ ፓርቲ ውስጥ እንዲህ ማለት ብዙ እያደግኩ ሄጄ መጨረሻ ላይ የኢሰፓ የኢኮኖሚ ኃላፊ፣ የማዕከላዊ ፕላን ሊቀመንበር እና በሚኒስትሮች ምክር ቤት እንደገለጽከው የኢኮኖሚ ማህበራዊ ዘርፍ ኃላፊ ነበርኩ። ፖሊት ቢሮ ተለዋጭም አባል ነበርኩ እና ከከፍተኞቹ ባለስልጣኖች መካከል ነበርኩ ማለት እችላለሁ። ምንም ጥያቄ የለውም።
ጥሩ፣ እንግዲህ ወደ ውይይታችንም ከመሄዳችን በፊት አንድ ጥያቄ ላክልና አቶ ፋሲካ ያኔ አሜሪካን የሚሄደው ለትምህርት ሄዱ።
እሺ።
ከዛ ሲመለሱም ምናልባት ወደ መንግስት መስሪያ ቤት መግባቱ ነው እንጂ እንደው ወደ ዩኒቨርሲቲ ነበር lecturer መሆን ነበር እቅዳቸው የሚልም ይኖራል። እና ምን ነበር የሚለውን እስኪ አጠር አድርገው።
አዎ፣ እኔ ቅድም እንደገለጽኩ የአንደኛ ደረጃ መምህር በነበርኩበት ጊዜ በፖለቲካ አመለካከት ብቻ ሳይሆን ለመምህርነት ሙያ ትልቅ ፍቅር አድሮብኝ ነበር። ስለዚህ አላማዬ፣ የህይወት አላማዬ የነበረው ለ PhD ሄዶ PhD ካገኘ በኋላ ዩኒቨርሲቲ መግባት ነበረ። ፕላን ኮሚሽን ሰፊ የስልጠና ፕሮግራም ነበረው እና ያሰለጠነንም መንግስት ነው ከአሜሪካ መንግስት ጋር። በእቅዳችን መሰረት እኔ በ67 ዓመተ ምህረት ነበር ለ PhD ሊሄድ የነበረው። 67 ዓመተ ምህረት አብዮት ፈነዳ። መሄድ ወደ ምስራቅ መሄድም አልፈለግኩም። የቋንቋም ችግር አለ። ምዕራብ መሄድም አልተቻለም። በዚሁ የዩኒቨርሲቲ መምህር የመሆኔ ግብ ወይም ዓላማ በዚሁ ተቀጨና ያው ወደ አብዮታዊነት ገባሁ።
እንግዲህ ካያያዝ ይቀደዳል፣ ካነጋገር ይፈረዳል ይባላልና የ1960ዎቹ እንግዲህ 58፣ 59፣ 60፣ 61 እስከ 67ም ደግሞ የነበረው በጣም የቆየ በጣም ጽንፍ የሚወጣ የተማሪዎች እንቅስቃሴንም አንስተውት ነበርና ያኔ ምናልባት የአያያዝ ሁኔታም ከሚቃወሙትም ይሁን ተቃውሞ ከሚደርስበትም አስተዳደር አካልም ይሁን ያኔ በነበረው የፖለቲካ ጡዘት ከአያያዝ አለማወቅም ከአያያዝ ችግርም የደረሰውን ጉዳት ያጣነው ነገር ይኖር ይሆን? አቶ ፋሲካ?
ይህ መቼስ አንድ መጽሐፍ የሚወጣው ነው አቶ ግዛቸው። በጣም የእኛ ትልቁ ችግር የእኛ ታላላቆች ምንም የፖለቲካ አስተያየት የነበራቸው ወይም የነቃ የፖለቲካ ተሳትፎ የሚያደርጉ አልነበሩም። በእውነት ነው የምለው፣ ፖለቲካ በወጣቶች ዘንድ በዩኒቨርሲቲ ተማሪዎች ዘንድ እየተዘወተረ የመጣው ከታህሳስ ግርግር በኋላ ነው። ታህሳስ 53 ዓመተ ምህረት ነው እንዳልኩት ትልቅ landmark በኢትዮጵያ ተማሪዎች እንቅስቃሴ ውስጥ 57 ዓመተ ምህረት መሬት ላራሹ የሚለው ነው።
50 መፈንቅለ መንግስት
ከዛ 62 ዓመተ ምህረት ያው የዚህ የብሔረሰብን ነገር የዋለልኝ article የራስን በራስ መወደል እስከ መገንጠል የሚለው ወጣ እና በብዙ ነገር ዝንባሌያችን ወደ leftist ኡ ነበረ። ብዙ factor ኦች ነበሩ ወደዛ ያመሩን ነገር። የሶቪየት ህብረት ያኔ በጣም በአጭር ጊዜ develop አድርጎ super power መሆን፣ ወደ ጨረቃ ላይ መድረስ እና ሶሻሊዝም በእውነት በወረቀት ላይ እንደምታየው በጣም የሚያላላ የሚያጓጉ አላማዎች ያሉት ናቸው። እንደሚባለውም Iron Curtain ነበር። ውስጡን አናውቅም፣ ግን ፕሮፓጋንዳው በጣም ሳበን። አፍሪካን በአጠቃላይ ያን ጊዜ በአፍሪካ ትልቅ መሪዎች እነ ጁልየስ ኔሬሬ፣ እነ ንክሩማ፣ እነሱ ሁሉ እነ በአልጄሪያው ቡመዲያን ሁሉም ወደ left ነበረ እና ስለዚህ ወደ left ሄድን።
ጆሞ ኬንያታ ብዙ አህመድ ቤን ቤላ።
Left መሄዳችን ብቻ አይደለም ትልቁ ጉዳት፣ realism ም አልነበረን። በእውነት ሀገራችንን እንደ ዝም ብለን ያነበብነውን የማኦን article ያነበብነውን የስታሊን article ነው እንጂ ኢትዮጵያ ምን ትመስላለች፣ ኢትዮጵያ ውስጥ ያለው ቅራኔ ምን አይነት ነው፣ በምን መንገድ ቢፈታ ይችላል፣ በዛ እድገት ደረጃ ምን አይነት ነገር ብናራምድ ይሻላል፣ ፈጽሞ መጽሐፉ ምን ይላል፣ መጽሐፉ ምን ይላል ነው። እና ስለዚህ ያልተገራ ያልበሰለ ግን ለሀገር መለወጥ ማደግ ከፍተኛ ጉጉት ያለው ትውልድ ነበር እና የሚመራንም በአርአያነት የምንከተለውም የበሰለ ነገር ስላልነበረ ያው እርስ በርሳችንም ተላለቅን፣ ለሀገርም ፋይዳ ሳንፈጅ ለዚህ በቃን። እና በጣም የማዝነው በጣም selfless የሆነ ትውልድ ነበር። ኢትዮጵያን ለመለወጥ ለራሴ ለቤተሰቤ የማይል፣ ሌላ ቀርቶ እግል መስሪያ ቤት መስራት እንኳን ህዝብን betray እንደማድረግ፣ የህዝብን ዓላማ እንደመካድ ቆጥረን ሁላችንም የመንግስት ሰራተኞችና እንደዚህ ነበርንና ለራሳችን ያተረፍነው ነገር የለም። ለሀገርም ግን እንደተመኘነው አላተረፍንም እና የዚህ አይነት አሳዛኝ የሆነ ትውልድ ነው።
ያኔ ከተፈጠሩት እንግዲህ የፖለቲካ ፓርቲዎች መካከል አንዱ የዛሬው አሸባሪ ህወሓት ነው። ከሱ ጋርም ደግሞ የተሰለፈው የዚሁ ጽንፈኛው የኦነግ ጽንፉ ፓርት ሸኔ አለ። እነዚህን እንኳ ብንወስድ፣ አንዱን እንኳ ብንወስድ ህወሓት ያኔ ነው የተፈጠረው። 67 68 ማኒፌስቶ ማዘጋጀ፣ ያ ካርቱም የታተመው አለ። እንዴት ነበር አፈጣጠሩ? እንዴት እዚህ ደረሰ? በምን ሂደቶች ውስጥ አለፈ? ምን ይዞ ነው የተነሳ የሚለውን ነገር እስኪ እርስዎ ደግሞ በውስጥም በቅርበትም ስለሚያውቁት እስኪ ምን ይላሉ?
ይሄ ጥያቄ እንደ አጋጣሚ የዛሬ ሳምንት ይመስለኛል በአማራ ቴሌቪዥን አንድ interview አድርጌ ቀርቦልኝ ነበረ እና ከብዙ ሰዎች ተደውሎ ተነግሮኛል። ብዙ ሰው ማመን ያስቸገረው ነገር አለ እና በአጭሩ ልግለጽ፣ በእውነት ራሴን መድገሜ ነው፣ ግን ደግሞም ጠቃሚ ይመስለኛል። የዛሬ ህወሓት ጥንስሱ የተጀመረው በአዲስ አበባ ቀዳማዊ ሥላሴ ዩኒቨርሲቲ በአዲስ አበባ ባቋቋማቸው የትግራይ ተማሪዎች ማህበር ነው። ይሄን በ62 ዓመተ ምህረት ነው ያቋቋሙት። በዛ ዘመን ራሱ አንድ የተማሪዎች ማህበር ስለነበረ በዘር ላይ የተመሰረተ የተማሪ ማህበር ማቋቋም የተለመደ አይደለም። ይፋም አልነበረም፣ underground ነበር። ኤርትራኖቹ እንደነበራቸው እንገምታለን፣ ግን በሌሎች ዘንድ አልነበረም። ምክንያቱም ራሱ የተማሪው ማህበር ማንኛውንም የፖለቲካ ጥያቄ ለማራመድ ምንም ችግርና ጭንቀት ስላልነበረብን በዚህ መንገድ የገሌ የገሌ ተብሎ ማቋቋም አልተነበረም። ለማንኛውም ሲጀመር እርስ በርስ የመረዳዳት እንጂ የፖለቲካ ዓላማ የነበረው አይመስለኝም። ከማውቀውም ካነበብኩትም አልነበረውም። 64 ዓመተ ምህረት በተለይ ስዩም መስፍን በሱ ዋና አቀንቃኝነት ያን ማህበር አንደኛ የአዲስ አበባዎቹን በሙሉ ያሉትን የተለያዩ 6 ኪሎ ካምፓስ ነበር ይሄኛው፣ 4 ኪሎም building ኮሌጅም engineering ኮሌጅ ያሉትን አሰባስበው አጠቃላይ የትግራይ ተማሪዎች ማህበር አደረጉት በ64 ዓመተ ምህረት። በ64 ዓመተ ምህረት ወደ አመራሩ የመጡት ሰዎች ብዙ በኋላ በህወሓት መሪነት የምናውቃቸው ሰዎች መጡ። እነ አረጋዊ በርሄ፣ አባይ ፀሐይ፣ አለምሰገድ መንገሻ ዘሩ እንደዚህ የሚባሉት መጡ። በእውነት 64 ዓመተ ምህረት ጀምሮ ነው የዚህ የትግራይ ነፃ የመሆን ነገር ማቀንቀን የጀመሩት። በተለይ 64 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ዘግተው ወደ ክረምት ሲሄዱ በየአውራጃው የ high school ተማሪዎችን radicalize በማድረግ፣ ሽማግሌዎችንም በማነጋገር ይሄንን የትግራይን ነፃ የመውጣት ነገር በጣም በሰፊው ማንቀሳቀስ ማራመድ ጀመሩ። 65 ዓመተ ምህረት እነዚህ ሰዎች more or less እነዚህ ሰዎች ተመረጡ፣ የበለጠ radicalized ሆኑ። 65 ዓመተ ምህረት ሲሄዱ መዝሙሮች ሁሉ ዘፈኖች ሁሉ አውጥተው ነበረ። ትግራይ ተነስ ሰይፍህን አቅላው እንዲህ የሚል በትግርኛ ነው እና በየአውራጃዎቹ ወረቀት ይበተን ነበር እና high school ተማሪዎችን የበለጠ radicalize እያደረጉ መጡ። 66 ሲመለሱ አሁን በተማሪ ማህበር ውስጥ አይሆኑም ብለው አንድ የትግራይ ተራማጆች ማህበር የሚባል ማህበር በዛው በዩኒቨርሲቲ ተማሪዎች ውስጥ መሰረቱ። ይሄ 66 ዓመተ ምህረት በይፋ የተመሰረተ ከተማሪዎች ማህበር መድረክ ይሁን እንጂ፣ ከትግራይ ተማሪዎች ማህበር መድረክ ይሁን እንጂ ከዛ የወጣ ራሱን የቻለ የፖለቲካ ዓላማ ያለው ድርጅት ነው።
ይሄ ተራማጆች ማህበር
የሚባለው በትግርኛ ስሙ አላውቀውም። ሁለት ዓላማዎችን ቀረጸ። አንድ፣ የትግራይ ህዝብ የራሱን ዕድል በራሱ መወሰን አለበት እስከ መገንጠል የሚል አንድ። ሁለተኛ፣ የትግራይ ህዝብ የራሱን ዕድል በራሱ ለመወሰን ለረዥም ጊዜ ትግል ማካሄድ አለበት ብለው ይሄን ማኒፌስቶ ጻፉ። ይሄን ማኒፌስቶ መጻፍ ብቻ አይደለም፣ በየአውራጃው እንዲበተን አደረጉ። በትግራይ አውራጃ ውስጥ እንዲበተን አደረጉ። ከዚህ ጋር ሁለት ውሳኔ ወሰኑ። አንድ፣ ከተማሪ ወጥተን የትግራይ ምሁራን ልሂቃን መመልመል አለብን፣ ሰራተኞች መመልመል አለብን። ሁለተኛ፣ የትጥቅ ትግል ለመጀመር ስለወሰኑ ከኤርትራ ከሻዕቢያ ጋር contact ማድረግ አለብን ብለው ወሰኑ። ከትግራይ ጋራ ከኤርትራ ጋራ contact ኡን ስዩም መስፍንና ዶክተር አረጋዊ በርሄ እንዲያደርጉ ለምልመላው እንዲሁ ተከፋፍሎ እንትነውና ፓርላማ አባል የነበረውን ሌሎችም ሰዎች መመልመል ጀመሩ። ከተማሪነት አወጡት። ይሄ 66 ዓመተ ምህረት ትልቅ ደረጃ የደረሰበት ማኒፌስቶም እንዳልኩ ይህንኑ የትግራይን ነፃ መውጣት የሚያበስር በየአውራጃዎቹ ተበተነ። Now እዚህ ላይ በጣም እንደው በኢትዮጵያ ሕዝብ አሁንም ደግሜ ልብ እንዲል የምፈልገው አለ። 66 ዓመተ ምህረት እነሱ የትግራይ ተራማጆች ማህበር ብለው ሲመሰርቱ፣ ትግራይን ነፃ እናውጣለን ብለው ሲነሱ፣ ለትግል እንነሳለን ብለው ሲነሱ በመላ ኢትዮጵያ ውስጥ የአብዮት እንቅስቃሴ እየተቀጣጠለ ነበር። ከዛ በፊት አገራችን ውስጥ ፖለቲካ ፓርቲዎች ስለማይመሰረቱ ኢህአፓም 64 ዓመተ ምህረት የተመሰረተው በርሊን ነበር። መኢሶንም 62 ዓመተ ምህረት እዛው ጀርመን አንድ ቦታ ተመስርቶ ነበር። 66 እነዚህም መጥተዋል። በይፋም ባይሆን በህቡዕ መጥተው መደራጀት እየጀመሩ ነው። በጣም ብዙ ጊዜ የማነሳው ነገር እንደው ሰውም ሊገነዘበው የሚገባው ኢህአፓ እኮ በአብዛኛው የሚመራ በትግራይ ልጆች ነበር። ያን ጊዜ ኢህአፓ ሊቀመንበር ብርሃነ መስቀል ረዳ ነው፣ የትግራይ ልጅ ነው። ሁለተኛው ዶክተር ተስፋዬ ደበሳይ ነው፣ የትግራይ ልጅ ነው። ሶስተኛው ዘሩ ክሕሸን ነው፣ የትግራይ ልጅ ነው። እና ከሰባቱ የስፍራ ምናምን ሶስቱ ወይም አራቱ የትግራይ ነው።
ስራ አስፈጻሚዎች
ያ ብቻ አይደለም። በአብዛኛዎቹ የኢህአፓ አባሎች የትግራይ ተወላጆች ነበሩ። ያን ጊዜ ኢህአፓ የትጥቅ ትግል ለመጀመር ከኤርትራ መጥቶ ራሳቸው እዛው ሀገር ትግራይ ውስጥ አሲምባ ላይ መሽጎ ለሰፊ ትግል ለመታገል እየዘጋጀ ነበር። መኢሶንም ቢሆን አንጋፋ የሆኑ ትግራይ ሰዎች የነበሩበት ነበር። በጣም በጣም የታወቀ እነ ሀጎስ ገብረ ኢየሱስ የሚባሉ ሌሎችም እና so እነዚህ ደግሞ ከሁሉ በላይ ጉዛቸው ሰው ልብ ሊለው የሚገባው ነገር እነዚህ ማርክሲስት ሌኒኒስት ልጆች ናቸው። እነዚህም የብሔረሰብን ራስን ዕድል በራስ የመወሰን እስከ መገንጠል የሚለውን principle የሚቀበሉ ነበሩ። So ይሄ የመገንጠል ሀሳብ ባይኖር ኖሮ በዛን ወቅት እዛው ራሳቸው ክልላቸው ውስጥ ይሄ ትጥቅ ትግል ሲጀመር ብዙዎች በራሳቸው ልጆች እየተመራ ለብቻ ለማቋቋም justify የሚያደርገው ነገር ወይም ይህንንም merit የሚያደርግ ነገር አልነበረም። ይሄ ብቻ አይደለም። እንደ በእውነት ኢህአፓንም የመጨረሻ ግብዓተ መሬት ያደረሱት፣ የቀጠቀጡት፣ የመቱት እነሱ ናቸው። ኢህአፓንም የመቱበት የተለያየ በመሬት አይደለም፣ በሌላ አይደለም። በዚሁ ኢህአፓ የብሔረሰብ ችግር በኢትዮጵያ ማዕቀፍ ይፈታ በጣም misunderstood የሆነ ፓርቲ ነው። በዚህ በኩል ኢህአፓ ከሻዕቢያም ጋር ሲገባ እርግጥ ከሻዕቢያ ጋር የተወሰነ compromise ሳያደርግ አልቀረም። ግን በኋላ የተለያዩት ከሻዕቢያም ጋር በዚሁ በብሔረሰብ ጥያቄ ነው። ከህወሓትም ጋር በዚሁ ነው የጠየቁት። መጨረሻ ላይ የመጨረሻ ምትም ምናልባት ኢህአፓዎቹ ሻዕቢያዎቹን ተባብረው ነው ይላሉ። ለሁሉ በይፋ የምናውቀው የመታቸውም ህወሓት ነው። ብቻ ምን ለማለት ነው ይሄን ያነሳሁት? እነሱ 66 ዓመተ ምህረት ይህን የተራማጅ ማህበር ብሎ ሲመሰርቱ አጠቃላይ ኢትዮጵያዊ አጀንዳ ቢኖራቸው ኖሮ ይህንን ዓላማ የሚያራምዱ የእነሱም ልጆቹ dominate ያደረጉበት ፓርቲዎችም ነበሩ ለማለት ነው። So 67 ዓመተ ምህረት ነው ጫካ የገቡት። ሌላው ልብ ሊባል የሚገባው ነገር እዚህ ላይ 66 ዓመተ ምህረት ደርግም የለም። አሁን እዚህ አዲስ አበባ ከመጡ በኋላ በየመግለጫው ላይ የሚናገሩት ደርግን ልንታገል አይደለም። ደርግ ሳይፈጠር እንዴት ደርግ የሚታገሉት? እነሱ ሲመሰረቱም ለትግራይ መገንጠል፣ ትግራይ ነፃ ለማውጣት የተመሰረቱ ቡድኖች ናቸው። 67 ደርግም ተመስርቷል። ያን ጊዜ በራሳቸው schedule መሰረት፣ በራሳቸው ፕሮግራም መሰረት ወደ ጫካ የገቡበት ጊዜ እንጂ ማህበራቸው actually የተመሰረተው በይፋ በፊት 66 ዓመተ ምህረት ነው።
ከደርግ መፈጠር በፊት ነው።
እነዛው ስዩም መስፍን፣ አረጋዊ በርሄ፣ ቅድም አባይ ፀሐዬ። በነገራችን ላይ ብዙ ሰው ይላል እንጂ ስብሀት ነጋ መስራች አልነበረም። ከአንድ ዓመት በኋላ የመጣ ሰው ነው። በማቀንቀን ከእነሱም ሊበልጥ ይችላል በትግራይ ነጻነት፣ ግን correct ለመናገር በዚህ ሰዓት አልነበረም ነበር እሱ መስራች። መለስም ዘግየት ብሎ ነው የመጣው። እሱም ከመጀመሪያዎቹ ግርማ አልነበረም። ስዩም መስፍን ነው ወደ ጫካ ይዟቸው የገባ። ጫካ ገቡ። የትግራይ ህወሓት የሚለውን ስም ሰጡ። አላማችን ትግራይ ነጻ ለማውጣት ነው አሉ። ይሄ declaration የትጥቅ ትግሉ የተጀመረበት ጊዜ እንጂ አላማ ቀርጾ ህዝቡን አዘጋጅተው ተንደርድረው የመጡት ከ64፣ 65፣ 66 ጀምሮ ነው እና ኢትዮጵያም አጀንዳ አልነበራቸውም። ደርግን የመታገል አልነበረም። ደርግን የታገሉት እንገንጠል አትገነጠሉ በሚል ጥያቄ እንጂ በሌላ አልነበረም።
ከዛ በኋላ ነው እንግዲህ የኢትዮጵያዊ አጀንዳም የላቸውም የሚለውን ነገር ካነሱ እንግዲህ 66 እና ከዚያ በፊት ይሄ መጀመሪያ የመዘጋጃ ስራውን ከሰሩ፣ ተማሪዎች ማህበር የሚበሉ፣ የተራማጆች ማህበር የሚበሉ፣ ደርግ ከመፈጠሩ በፊትም አንድ 2 3 4 ዓመትም ቀድሞ ይሄን ስራ እንትን ካሉ፣ ከዛ 67 ደርግ መጣ። 69 ደግሞ ሲያድ ባሬ ኢትዮጵያን ወሮ ነበር፣ ታላቋ ሶማሊያን ለመመስረት የነበረው እቅድ ለማሳካት። ያኔ የነበረው ነበር እንግዲህ ኢትዮጵያዊ አጀንዳ የሌላቸው ትግራይን ለማስገንጠል ነው የሚለውን ካነሱልን ምናልባት እዛ ውስጥ ምን ነበሩ የሚለውን እናየው እንግዲህ። ምክንያቱም 66 ላይ የኢትዮጵያ ከዛም ከዚህም መኢሶም ኢህአፓም ኢትዮጵያ ውስጥ የመንግስት ለውጥ ወይም የአብዮት ለውጥ እየተደረገ እንቅስቃሴው እንግዲህ ከዳር ዳር ነው። እዚህ ውስጥ እነሱ የራሳቸውን ደግሞ አጀንዳ ነበራቸውና የወቅቱን የኢትዮጵያን ነባራዊ ሁኔታም ሳያገናዝቡ የራሳቸውን አጀንዳ ብቻ የማስፈጸም ነውና እስኪ የሶማሊያን ወረራ የምናንሳው።
መቼስ በእውነት በሶማሌ ወረራ ጊዜ እነሱ ብቻ አይደሉም። ብዙዎች ብዙዎች ኢትዮጵያውያን ነን የሚሉ ፓርቲዎችም ትልቅ ስህተት የፈጸሙበት ወቅት ነው። 69 በጦርነት ጊዜ 69 መጀመሪያ ነገር እንደው አንድ ግልጽ ሊሆን የሚገባው ነገር በዛን ወቅት ሻዕቢያም ወያኔም በጣም ትልቁ መናኸሪያቸው ሶማሌ ነበር እና ፓስፖርታቸውንም የሚያገኙት የባንክ ሂሳባቸው በዛ ነበር። ብዙ operate የሚያደርጉትም በሶማሌ ፓስፖርት ነበረ።
ሶማሊያ ውስጥ
ያው refugee ሆነህ ብታምንም ባታምንም ነጻነትም የለህም። ለነገሩ ግን ከእምነት ሻዕቢያም ህወሓትም ኦነግም ኦብነግም ሶማሌ Western Liberation Front ም አንድ ላይ ከሳይድ ባሬ ጋራ አንድ እቅድ አቅደው ነው። ስለዚህ ሁሉም simultaneously አንድ ላይ ነው የወጉን። ጀብሃና ሻዕቢያ ከኤርትራ፣ ወያኔን እናገራለሁ። በ west በኩል የኦሮሞ ነጻ አውጪ ድርጅት፣ በምስራቅ ኦብነግም አለ ኦነግም አለ። ያኔ እስላሚያ ኦሮሚያ ነበር የሚባል በጣም አክራሪ የ Western Liberation Front የሚባል አለ።
አይፊሎ
ሁሉም ነው አንድ ላይ ወጉ። በእውነት ህወሓት exception አልነበረም። እና ግን በህወሓት በኩል ከዚህ በፊት ገልጬ ያለው ቁጥሩ ላይ ብዙ ሰዎች የተለያየ አስተያየት አላቸው። የተወሰነ የሰው ኃይልም ልከዋል። አሁን ያንን
ሲያድ ባሬን የሚደግፍ
ሳይድ ባሬን የሚደግፍ አንድ ትንሽ ሰራዊት 300 ይሁን እንደዚህ በሶማሌ በኩል በሱዳን በኩል አድርጎ በመርከብ አድርጎ ሞቃዲሾ ገብቷል። አንድ በነሱ ትንሳኤ ገብረ ትንሳኤ የሚባል ይመስለኛል አንድ ሻለቃ የሚመራ የኛም የእነሱ የህወሓት ሰው ያን ሻለቃውን ይዞም ወደ ሶማሌ ወገን ገብቷል። በመረጃም ብዙ ሰራዊቱን ይዞ ከድቶ ገባ።
ወደዛ ከድተው ማለት ነው።
ለእኛ ያን ጊዜ አንድ ሻለቃ ጦር ብዙ ነበር በዛን ሰዓት። ስለዚህ ላነሳህልኝ ጥያቄ አዎ በፖለቲካ በዓላማ የሳይድ ባሬን ወረራ ትክክል ነው ከማለት አልፈው አቅማቸው በፈቀደ መጠን ሰራዊትን በዛ በኩል አሰልፈው ወግተውናል። ለዛ እኛን ከሶማሌ በኩል የወረረን ኃይል ወደ 160,000 ነው። በእውነቱ ኢምንት ነው እነሱ የላኩት፣ ትርጉም ያለው አይደለም። ግን እንትኑ
እሳቤው ነው።
አገር የሆነ ሰው ዜጋ የሆነ ሰው ከጠላት ጋር አብሮህ አይወጋም። የሚያስደንቀው ደግሞ እነሱ ስልጣን ከያዙ በኋላ እንደገና በተለየ አጀንዳ ደግሞ ሶማሌን ወግተዋል። እና ለማንኛውም ያነሳውን ጥያቄ ትክክል ለመለስ አዎ እነሱም ሌሎችም ምናልባት እዚህ ላይ መግለጽ ያለብኝ በእውነት በጣም ትልቅ ክብር የሚገባቸው ልዑል ራስ መንገሻ ስዩም ናቸው። የኢዲዩ ሊቀመንበር ነበሩ። መጽሐፋቸውም ጽፈውታል፣ በቃላቸውም ተናግረዋል። ተሸንፈዋል። ግልጽ መጀመሪያው ውጊያ ላይ ልክ ሶማሌ ጦርነት ሲወጋ አብረን አገራችን አንወጋም ብለው ነው ጦራቸውን ወደኋላ መልሰው ያፈረሱትና ከውጊያ የሚወጡት። ከሳቸው ኃይል ከዚህ ከኢዲዩ በስተቀር ሌላ በሙሉ አቅሙ በፈቀደ ሁሉ ወቅቶናል። ወይም directly ሄዶ እዛ ባይሳተፍም እዚህ ሀገር ውስጥ ያለውን ውጊያ intensify በማድረግ እኛንም በታትኖን ለሶማሌ ድል አመች ሁኔታ ፈጥሯል።
ከዛ 83 እስኪ ግንቦት 20 አዲስ አበባ ተገባ። ከ83 እስከ 2010 መጋቢት 24 ድረስ ደግሞ በተለይ ይሄ ፓርቲ በበላይነት የሚመራው መንግስት ነው የነበረው እና ሌሎችም ፓርቲዎች ነበሩ በእርግጥ፣ በዋናነት ግን ቁልፉ ያለው እሱ ጋር ነው የነበረውን። እስኪ ኢትዮጵያዊነቱን ትላንትና ሲታገሉለት የነበረው ትግራይን የማስገንጠል ወይም በኢትዮጵያ ሀብት የመጠቀም፣ ኢትዮጵያን የማልማት እነዚህ ነገሮች እስኪ
እንደው አንድ ግን እንደው ይህችን ከመመለስ በፊት አንድ ነገር ልመልስ፣ በፊትም ብዬዋለሁ።
እሺ።
እንደዚህ ትግራይን ለመገንጠል የተነሱ ሰዎች መቼ ነው ኢትዮጵያዊ አጀንዳ የያዙ ወይም ወደ ኢትዮጵያ የመምጣት ዓላማ እንዴት አደረባቸው? መቼ ነው ይሄ ዓላማ ያደረባቸው የሚለውን ትንሽ እሱን ላብራራ። Exactly ቀኑን ይህን ብዬ አላስታውስም፣ አሁን አላስታውሰውም።
ግን አንድ ደረጃ ላይ ሲደርሱ የህወሓት አመራር ትግራይን ይዞ መውጣት ብቻውን ምንም እንደማያዋጣቸው realize ያደርጋሉ። ትግራይ ያን ኢትዮጵያም ትግራይ በተለይ በጣም backward ነች። ብዙም ኢኮኖሚም በማህበራዊ የሚደግፋች አይደለችም። ስለዚህ ትግራይን ይዘን ከምንወጣ ወደ አዲስ አበባ ሄደን ስልጣን ይዘን ትግራይንም ኢኮኖሚ አልምተን እስከቻልን ድረስ የሀገራችንን ኢኮኖሚ እናለማለን፣ ሳንለማ አገሩን አፍርሰን እንሄዳለን የሚል ዓላማ ይዘው ነው ወደ አዲስ አበባ የመጡት። ይህን ዓላማ ከያዙ በኋላ ነው ወደዚህ ወደ ኢህአዴግ ምስረታ የሚሄዱት። በነገራችን ላይ ከዛ በፊት እስር ቤትም አማራውንና ሌላውን differently ነበር treat የሚያደርጉት ምርኮኛውንም። ከዛ በፊት ልክ ይህን ወደ ኢትዮጵያ የመሄዳቸውን ነገር ሲጀምሩ ከኦነግም ጋር መወያየት ጀመሩ። ከሌሎች ፓርቲዎች ጋር መወያየት ጀመሩ። ምርኮኞችንም ያው convert አድርገው ወደ ኦህዴድ ወደ ብአዴን እያደረጉ ኢትዮጵያዊ ቅርስ ለማስያዝ ሞከሩ። ስለዚህ በአንድ ወቅት ላይ ወደ አዲስ አበባ መሄድ እንዳለባቸው ወስነዋል። ሲወስኑ ግን ኢትዮጵያዊ እንሁን፣ ኢትዮጵያን እንለውጥ፣ ኢትዮጵያን እናሳድግ፣ መገንጠሉ አይጠቅመንም አይደለም። ዛሬ ባለን ሁኔታ ብንገነጠል ምንም ቁሳዊ base የለንም። ስለዚህ እዛ ሄደን ስልጣን ይዘን ሀገራችንን አዳብረን ብንገነጠል ይሻላል። እስካለን በዚህ በዛው እንቀጥላለን፣ ሳይሆን ደግሞ ሀገሩንም በሚፈርስበት ሁኔታ አድርገን የራሳችን ሪፐብሊክ እንመሰርታለን የሚል ዓላማ ይዘው ነው። እዚህ ላይ አንድ ነገር complete ላድርግ፣ የበለጠ በ historia መጠናት ልጨምር፣ በ historia መጠናት ያለበት አለ። ይህን ነገር ይህን ዓላማ ሲቀርጹ ትግራይ ትግራይ የሚልም ሀሳብ አላቸው ይባላል። የትግራይ ትግራይ የሚያራምድ ሻዕቢያ ውስጥ ያለው wing አሁን የተመታ upper hand የሌለው እዛም እነሱ ውስጥም አለ። ሌላ አንድ ነገር ልጨምር። ይሄ የአመራሩ ዓላማ every ትንንሹ ህወሓት ያውቃል ማለት አይደለም። ትንንሹ ህወሓት ለኢትዮጵያ የሚሰራ ነው የሚመስለው ስታገኘው ስታነጋግረው የ leadership ኡ እንትን ነው። ይህን የ68 ዓመተ ምህረት ቅድም ያነሳው ማኒፌስቶ ካወጡ በኋላ የሳቡበትን ምክንያት ትንንሽ ተራው ህወሓት ኢትዮጵያዊነትን አምኖ ይቀበላል። ግን ይሄ leadership ኡ አይደለም። እነዚህን ሰዎች ስታያቸው ለእነሱ ይሄም አባባል shocking ሊሆንባቸዋል። ጫካም አልተቀበሏቸውም። ስለዚህም ነው የሰበሰቡት። ግን ዓላማቸው all along ይሄ ነበር። ስለዚህ ወደ ኢትዮጵያ ሲመጡ ይሄን ዓላማ ይዘው ነው የራሳቸውን region ለመገንባት በኢኮኖሚ ለማሳደግ ነው። ይሄን ግን ሲያደርጉ ሌላውን ደግሞ ይሄን በዚህ አጀንዳ ላይ ይቃወመኛል የሚሉትን assignment መስጠት ነበረባቸው። ስለዚህ በብሔረሰብ ከፋፍለው እርስ በርስ የማናከሱን ዓላማ አብረው የቀየሱት ነው። ወደ አዲስ አበባ ሲመጡ አንድ የእነሱን dominance ለመያዝ dominate አድርገው በኢኮኖሚ በፖለቲካ region ኣቸውን ለማልማት ሰዎቻቸውን ለማሳደግ፣ at the same time ደግሞ ሌላውን በብሔረሰብ theory አድርገው ከፋፍለው ይሄ እርስ በርሱ ሲጋጭ ሲታገል እነሱን question እንዳያደርጋቸው የዴሞክራሲ ጥያቄ እንዳይነሳ ይህን አይነት መሰሪ አጀንዳ ይዘው ነው ወደ አዲስ አበባ የገቡት። ምን አደረጉ ነው ያልከኝ? ሆነ ግዛቸው ከኔ በላይ አንተ ነህ ይሄን የምትመልሰው። እኔ ብዙውን የሰሩትን ነገር እስር ቤት ነበርኩ። ግን የመጀመሪያው ነገር ያደረጉት ሰራዊቱን መበተን፣ ሲቪል ሰርቪሱን ማውጣት ነው። ሰራዊቱን በሙሉ ሲበትኑ ከሲቪል ሰርቪሱም ሰው ሲያስወጡ essentially የነሱ ዓላማ ኢትዮጵያዊ የሚለውን ኃይል ለመምታት ነበር። ሰራዊቱ የሰለጠነ ሰራዊት እንደሆነ ያውቃሉ፣ እውቀት እንዳለው ያውቃሉ፣ እና ሊጠቅም እንደሚችል ያውቃሉ። ይህን አላጡትም። ይህን የማይገነዘቡ አይደሉም። ግን ሊዘልቁ አይችሉም። ምክንያቱም እነሱ የተለየ አጀንዳ አላቸው። ሌላ ቀርቶ የእኛ ካሏቸው ሰዎች ውስጥ በተለይ 97 ምርጫ በኋላ በዚህ ወቅት ሌላ ዓላማ ይዛችሁ ተብሎ የሌለ ኩዴታ አልበርገው አስረው በትነው አስወጥተዋቸዋል ብዙዎቹን። ስለዚህ የመጀመሪያው ነገር ያደረጉት ሰራዊቱንም፣ ደህንነቱንም፣ ፖሊሱንም ሲቪል ሰርቪስ ውስጥም የሰለጠነውን የሰው ኃይል መንጥረው አወጡ። አንድም ባላቸው አማራ ጥላቻ የበለጠውን አማራ ይመታል። አንድም ደግሞ እንዳልኩ ትውልዱ አጠቃላይ አማራም ይሁን ኦሮሞም ይሁን ጉራጌም ይሁን ኢትዮጵያ ኢትዮጵያ የሚል ትውልድ ስለሆነ ይህንን እናፍርስ ነው። በተረፈ በእውነት ኢኮኖሚውን እንደ ቤታቸው ነው የመዘበሩት ማለት ይቻላል። እንደ ራሳቸው ነው ያደረጉት። Investment office እነሱ ናቸው። ገንዘብ ሚኒስቴሩ በእነሱ ቁጥጥር ስር ነው። ባንኩ በእነሱ ቁጥጥር ነው። Credit የሚሰጠው ለእነሱ ሰው ነው። ኢንቨስትሜንት እነሱ ነው። Foreign investment ሲመጣ እዚህ አድርግ ነው። NGO ሲመጣ እዛ ግባ ነው። እና even private investors ሲመጡ በተለያየ መንገድ influence እያደረጉ ወደ ትግራይ ሄዱ ነው። Now አንድ ደረጃ ላይ ሲደርሱ የትግራይም ራሱ የትም እንደማይሄድ ገባቸው። መሀል ሀገሩ አስበው አይደለም ወደ መሀል ሀገሩ ትኩረት የሰጡት።
ሲሚንቶ ፋብሪካ አደረጉ፣ ጨርቃጨርቅ ፋብሪካ አደረጉ፣ መድኃኒት ፋብሪካ ሰሩ። የትግራይ ገበያ በጣም ትንሽ ነው። ስለዚህ ሰፊው ገበያ ካላደገ የትግራይ ኢኮኖሚ በራሷ የሚጠቅም እንደማይጠቅም realize ሲያደርጉ በኃይል የሰፊውን የመሀሉን ሀገር ኢኮኖሚ develop ማድረግ ጀመሩ። ማንኛውንም ኢኮኖሚ ተቋም ብታይ ህዳሴው ጥሩ ምሳሌ ነው። ህዳሴውን ግድብ ብትወስድ ጥሩ ውሳኔ ነው፣ ትልቅ ውሳኔ ነው፣ historic ውሳኔ ነው በእውነት እና ምንም ምንም parallel የሌለው ትልቅ ትልቅ ውሳኔ ነው። ምንድን ነው ያደረጉት? ሁሉን ነገር አቅራቢ የህወሓት ድርጅት ነው። ሲሚንቶ የሚያቀርቡ እነሱ ናቸው። ብረት የሚያቀርቡ እነሱ ናቸው። Construction ኑ እነሱ ናቸው። ብቻ ትራንስፖርቱ እነሱ ናቸው። በሁሉም ነገር የእነሱ ድርጅት የሚጠቀምበትና የእነሱ ድርጅትና የእነሱም አገር የሚቀናበትን ነገር ይሁት። ይሄ በማንኛውም ፕሮጀክት ነው። ስኳር ፋብሪካውንም ውሰድ፣ ማዳበሪያ ፋብሪካውንም ውሰድ፣ ሁሉም ከድድብ አንስቶ ከሽፈው የቀሩት ከዚህ መንገድ በጥቅም መንገድ የራስን ወገን ከመጥቀም ጋር የተያያዙ መሆናቸው ነው። ስለዚህ በአጠቃላይ በፖለቲካውም ላይ dominant እነሱ ናቸው፣ በኢኮኖሚውም dominant እነሱ ናቸው እና ቅድም የተነሱበትን ዓላማ ትግራይን የመገንባት እና የትግራይን ሀብታም የመፍጠር የትግራይን ሰዎች ወደ ከፍተኛ ቦታ የማድረስ ነው። አያምኑትም። በእውነት ሙልጭ ያለ ክህደት ነው። በጣም የማዝነው እኔ እኛ የኃይለ ሥላሴ መንግስት ስንታገል ያ መንግስት የአማራ መንግስት እንደሆነ እናውቃለን። አማሮቹን ፊት ግንባር ቀደም ሆነን የታገልነው። ትግሮችም ኦሮሞች በብሔረሰብ አልነበረም ትግሉ ሲመሰረት፣ ሁላችንም አለ። ዛሬ ግን ይሄን ያገጠጠ አድሏዊ የሆነ ኢኮኖሚ ስርዓት፣ የፖለቲካ ስርዓት የሚቀበልልህ ሰው አታገኝም። ከትግራይም ልሂቃንም በጣም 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 ነው የማዝነው እና በማንኛውም objective በሆነ political analysis ላይ እዚህ ስትመጣ ቀጥ ይላል ሁሉ ሰው አይደለም ነው። እና ስለዚህ በአጭሩ ጥያቄ ይሄን ለመስለስ አዎ መጡ፣ ግን ሁሉንም ነገር ለራሳቸው በሚጠቅም መንገድ ቀየሱ፣ ለራሳቸው በሚጠቅም መንገድ develop አደረጉ እና እንትኑንም ምዝበራውንም ብኩንነቱም አስፋፍተውት ኢኮኖሚ በእውነት ተውተውትቦ ነው የቀረው።
አንድ ጥያቄ እናንሳና ምናልባት መልእክቶችን ሰምተን እንመለሳለን። ኢትዮጵያዊ ሴቶችንም ተቋማትንም ትላንት የነበሩትን በማፈራረስም ረገድ ምን ይመስላል? እስኪ ኢኮኖሚውንም በተወሰነ መልኩ አንስተውናል። መርካቶን መውሰድ እንችላለን። ትላንት መርካቶ ውስጥ የነበረው ነጋዴና ከ83 በኋላ ደግሞ እስካሁንም ድረስ መርካቶ ላይ ያለው ነጋዴ ምን ይመስላል የሚለውን የኮንትሮባንዱንም ማንሳት እንችላለን። ከቶጎ ጫሌ እስከ መርካቶ ድረስ ያለውንም ማየት ይቻላል። ከሞያሌ እስከዚህ ድረስ፣ ከመተማ እስከ አዲስ አበባ ድረስ፣ እንግዲህ ከኩምሩክም በምዕራቡም ከወሰድ ነው እስከ አዲስ አበባ ድረስም ማየት ይቻላል ነው። እስኪ እግረ መንገዳችን የምንየው እስኪ ኢትዮጵያዊ ሴቶች የነበሩትን እርስዎ ብዙ ስላዩ ማለት ነው።
በሁሉም ረገድ እኮ አቶ ግዛቸው ማፍረስ ነው የያዙት እና ሁሉንም ነገር በተለይ አሁን ለምሳሌ ጫትን እንውሰድ። ከምሰማው ትግራይ ውስጥ ክልክል ነው ይባላል። ድሮም በወቅቱ በእኛ ጊዜ ጫት የሚበረታታ ነገር አልነበረም፣ አዋጅ አልነበረውም፣ ግን የሚወገዝ ነገር ነበር። ግን እዛ የማያደርጉትን ነገር እዚህ በይፋ ነው እና ጫት የገሌ ጫት የገሌ ጫት የገሌ ጫት እየተባለ እንትን ነው እና ግን ምንም እንደ ኢትዮጵያዊነት ስለማይሰማቸው ወጣቱ እንደውም በዚህ ነገር engaged መሆኑ ሌላ ነገር አለማሰቡም የሚስማማቸው ይመስለኛል።
ጫት ማህበር
ስለዚህ በሁሉም ረገድ በንግዱም ያነሳኸውን ነገር ኮንትሮባንዱንም ዋናው ተዋናኝ እነሱ ናቸው።
ኮንትሮባንዱ ነው።
አንደኛ ሌላም እንዳይበላ፣ ሁለተኛ ለጸጥታም በዛ ምክንያት እንዳይሆን በደንብ አድርገው ሲያካሂዱ ሲያፋፍሙት የነበሩት እነሱ ናቸው እና በየትኛውም መስክ ብትሄድ ለማፍረስ እና ለግል ለመስራት ነው። አንድ ነገር መግለጽ ያለብኝ ነገር ይመስለኛል። እኔ የትግራይ ሰዎች በየቦታው ያሉ including ይሄ የሜቴኩ ስራ አስኪያጅ በግል corrupt ነው ብዬ አላምንም። ይኖር ይሆናል ትንሽ corruption፣ የሰራው ነገር ግን ተቋማዊ ነው። እሱ ያደረገው ነገር ሁሉ ህወሓትን ለመጥቀም እንጂ የጠፋውን ገንዘብ ህወሓትን ሲጠቅም እንጂ ይህን ያህል billions በራሱ ወሰደ ብዬ ነው አላምንም።
ራሱ
So ኮንትሮባንድም ይግቡ መርካቶንም ያባሩ የራሳቸውን ተቋም ለመርዳት ነው እና በዛ መንገድ በእውነት ኃላፊነት በጎደለው መንገድ ሀገሩን አፍርሰዋል፣ ማህበራዊ እሴቱን አፍርሰዋል እና የነበረውን የህግ ስርዓት አፍርሰዋል።
ጥሩ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት ኢትዮጵያን ለማዳን ዘምታለሁ። በተለይም ደግሞ የአሸባሪው ህወሓትና ሸኔ ሀገርን የማፍረስን ሴራ በተመለከተ የኢፌዴሪ የማዕከላዊ ፕላን ሊቀመንበር የነበሩ እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ ከነበሩት ከአቶ ፋሲካ ሲደልል ጋራ ውይይት እያደረግን እንገኛለን። መልእክቶችን ሰምተን እንመለሳለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን።
በልበል በልበል ሲለኝ ጠይቅ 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 የማን ልጅ መሆንህን ኋላህን ለማወቅ ጠየቅሁህ ተጠየቅ። ዓይንና ግንባርህ፣ አፍንጫ፣ ከንፈርህ፣ ጸጉርህ፣ ራስ ቅልህ፣ ላይላዩ ሁኔታህ የአባትህን ይመስላል። እርግጥ የእሱ ልጅ ነህ? የአባትህን ይመስላል። እርግጥ ነው አየሁህ። የእሱ ልጅ መሆንህን ማወቅ ለሚፈልግ መረዳት ለሚሻ እምነት ለጎደለው ሐሳበ ተልካሻ መቅኖ አሳጥተኸው ካልሆንክበት ግርሻ ወገቡን ቆርጠኸው መቅደስ እንደገባ እንደ ድውይ ውሻ ጎኑ ጋት ካልሆንኸው ካላጣ መድረሻ ካልሆንክበት ልምሻ እረፍት አታገኝም እስከ ምጽአት ድረስ እስከ መጨረሻ። እንቶኔም ያለ ፍረት ኢትዮጵያን ለማፍረስ ሲኦል እንገባለን በማለት ፈከረ። ድሮስ የሳጥናኤል ዝንታለም መኖሪያ ገነት መች ነበረ? ኢትዮጵያን ለማፍረስ ሲኦልን በመሻት ሞቱን ከመረጠው አንድደው ለብልበው ቆስቁስበትና ይፈንዳ ያበጠው። የማን ልጅ ነህ? በቱልቱላ ብዛት በቱሪናፋ ቃል በመሰሪ ወሬ አትበጣጠስም አትፈርስም ሀገሬ። የእናት ሆድ ዥንጉርጉር እንዲል የእውቀት አሳሽ እዚህ ሀገር ገንቢ እዚያ ደግሞ አፍራሽ። የአባ ዋጠው ሙሄ የዘርዓ ያዕቆብ የአባ ኮስትር በላይ የመይሳው ካሳ ይቅርና ተኩሶ ፈሪም ያርበደብድ ስሙ እንኳን ሲነሳ በመልቲ ፋሽስቶች ደባና ቅስቀሳ የማይበገረው ኡመር ሰመተርን ከቆራህ ያምጣና እውነቱን ንገረው። የአፋሩ ነበልባል የኤርታሌው ነዲድ ሱልጣን አሊሚራ ለሰንደቅ ዓላማው መቼም ቀልድ የማይወድ የደቡቡ አንበሳ ክንዱ ሳይዝል ቀጥኖ ዓለም አቀፋዊው የነጻነት ፋኖ የአብዲሳ አጋ ልጆች በሕይወት እያሉ ሀገር ይደፈራል? ኧረ እንደምን ሆኖ! ኧረ እንዴት ተደርጎ አፈር ሳይጫንህ ሀገርህ ይፈርሳል? እንዲያውም በጠንካራ ክንድህ በጽኑ አንድነትህ የእነንቶኔ ምሽግ ይደረማመሳል። አዎና ይፈርሳል፣ ይነዳል፣ ይጨሳል። የእሳት አለሎህም ከእግሮች ስር ወድቆ እንደ ጨው ይልሳል። እንኳንስ ወግተውን ነክተውም በነገር ትኋን ቁንጫውም አላስተኛን ነበር አለ የአቅራሪታ ልቡ ባዘነ ቀን በተከፋ ለታ። አዎና ከፍቶናል፣ አዝነናል፣ ባዝነናል። በሀገር ሲመጡብን እንዲያነን ያመናል። የመዩ ልጆች ነን፣ አጥንቱ ህልው ነው ቆሞ ይወቅሰናል። ሲንቁን አንወድም፣ መሞት ይሻለናል። በጠላት ስር ወድቆ በግፍ ከመረገጥ ሞት በስንት ጣዕሙ ለማይቀረው ነገር ሞት ነው የሚመረጥ። እንደነ ካስትሮ እንደነ ቼ ጎቬራ በነበረ ታሪክ በአባቶች ኩራ እንደ አድዋ ጀግናዎች ሌላ ታሪክ ስራ። በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም። አዎን የኤርታሌን ነዲድ ፍሙን የመሰለ ሲኦል የሚጨምር እሳት አንተም ጋር አለ። አይጠፋም፣ ይነዳል። ዓለም ጉድ እያለ ወደፊት ይነጉዳል። ቀጥቃጩን ይቀጣል፣ አንዳጁን ያነዳል። ጎርፍ እንደበዛበት እንደ ሰከረ ዓሣ ምነው እነንቶኔ በድንገት አበዱ ተንቀዠቀዡሳ። ውቀጠው እንደ ገብስ እንደ በርበሬ አስጣው፣ ቆስቁስበትና መቅኖውን አሳጣው። እግርግሩን ሰባብረህ ግንባሩን ፍለጠው ፍለጠው እንደ እንጨት አንድደው እንዳጋም በሀገር ለመጣ ምህረትም አይረጋም።
አይረጋም። የማን ልጅ ነህ? ለየብቻ ሲያውህ ምስማር ትመስላለህ። በወቀሩ ቁጥር ኃይልህ ይበረታል። አዎ ትጸናለህ። ልብ አድርግልኝ ጓዴ። አርሶ በሌ አባትህ እግሮቹ ቀጫጫ ልቡ ግን ያንበሳ፣ ከእሳት ዳር ቁጭ ብሎ የተረከልህን የአባቱን ታሪኮች ፍጹም እንዳትረሳ። የተሰቀለውን ጋሻ ጦሩን አንሳ። በመንደር ውስጥ ወሬ በተራ ሉባልታ መንታ መንገድ ሳትቆም ወኔህ ሳይረታ የቀረበልህን የጊዜ እንቆቅልሽ በተናጠል ሳይሆን አንድ ሆነ ፍታ። አዎ ፍታ።
ክቡራትና ክቡራን ተመልካቾቻችን መልእክትን ሰምተን ተመልሰናል። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን። እንግዳችን አቶ ፋሲካ ሲደልል የቀድሞ የማዕከላዊ ፕላን ሊቀመንበር እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ ናቸው። እናንተም በያላችሁበት ሆናችሁ በእንግድነት ትቀበሉናላችሁ፣ ኢቢሲን ትከታተላላችሁ ብለን እናምናለን። እስኪ ውይይታችንን እንቀጥላለን። እንግዲህ ጥቅምት 24 2013 የተፈጸመውን ያውቃሉ እና ሁላችንም የምናውቀው ጉዳይ ነው። እንዴት ተረዱት? እስኪ ጥቅምት 24 የመከላከያ ሰራዊት መጠቃት።
በጣም በእውነት ልብ የሚነካ ነገር ነው። መግለጽ የሚያስቸግራል። ግን እንደው አንድ ጥቂት ወደ ኋላ ሄጄ ልናገር።
እሺ።
ምክንያቱም ወደ ጥቅምት 24 የወሰደን ነገር ምንድን ነው የሚለውን
እሺ።
እንደሚታወቀው በኢህአዴግ ወይም በወያኔ አመራር 2008፣ 2009፣ 2010 ከፍተኛ ትግል ሲካሄድ ነበር።
የህዝብ ቅዋሜ ነበረ።
ይሄ ወቅት የኢትዮጵያ ወጣቶች የኢህአዴግን ዋነኛ አጀንዳ ውስጣዊ ሚስጥሩን የተረዱበትና ፍትሐዊ የሆነ የፖለቲካ ስርዓት፣ ፍትሐዊ የኢኮኖሚ ስርዓት እና ፍትሐዊ ውክልና ሁላችን ሊኖራል ይገባል ብለው ከዳር ዳር ሰላማዊ ሰልፍ የወጡበት ጊዜ፣ በተለይ ደግሞ ኦሮሚያ ውስጥ ከልክ በላይ ከፍተኛ መስዋዕትነት የተከፈለበት ነው። አማራም በአንድ ቀን ጎንደርና ባህር ዳር ወደ 70 ሰው የተገደለ sniper ያለቀበት፣ አዲስ አበባም ከፍተኛ እልቂት የደረሰበት ጊዜ ነበር። በዚህ ምክንያት አገዛዙ ሊቀጥል እንደሚቻል ተረድተው እነሱ ራሳቸው አንዴ ተሃድሶ ጥልቅ ተሃድሶ ሲሉ ከፍተኛ ስብሰባ ላይ ነበሩ። ከረዥም ስብሰባ በኋላ አዎ፣ ከረዥም ስብሰባ በኋላ ያው አቶ ኃይለማርያም ደሳለኝ resign ስላደረገ ጠቅላይ ሚኒስትር ለውጥ ማድረግ ነበረባቸው።
17 ቀን በላይ ቆይተዋል።
ምናልባት ለመጀመሪያ ጊዜ በሚባል መንገድ ይመስለኛል በኢህአዴግ ምክር ቤት ውስጥ ወይም በኢህአዴግ ስራ አስፈጻሚ ውስጥ ፊት ለፊት አንተ አንቺ ተባብለው የተነጋገሩበት ጊዜ እና እዛም ውስጥ ለውጥ ፈላጊና ለውጥን የማይፈልጉ ሰዎች ነበሩ።
ያለውን የሚያስቀጥል
የሚያስቀጥል የሚፈልጉ ነበሩ። ህወሓት ዓላማቸው ለማስቀጠል እና እንደ ፈረስ የሚጋልቡት እንደፈለጉ የሚያሽከርክሩ ጠቅላይ ሚኒስትር እንዲመረጥ ነው። ሌሎቹ አብረው ከዚህ ከ radical movement ጋር የተያያዘውን ዶክተር አብይን መረጡ።
መጋቢት 24
So በህወሓትና በፌዴራሉ መንግስት መካከል actually ጦርነቱ የጀመረው መጋቢት 24
2010
2010 ዓመተ ምህረት ነው። ከዛ በኋላ ያለው የሂደት ጉዳይ ነው። በንግግሩ ራሱ ጠቅላይ ሚኒስትሩ በ acceptance speech ራሱ እንደ ኢትዮጵያን እንደሚለውጥ፣ ስራዎችን እንደሚለውጥ ግልጽ አደረገ። በተከታታይም ሰዎች በ100 ቀን ብለው ገምተውታል። የፖለቲካ ምህዳሩን ለማስፋት፣ የፕሬስ ህግን በማቃለል፣ ህገ መንግስቱን ስራ ላይ ለማዋል፣ የታሰሩ ፖለቲካ እስረኞች በመፍታት እነዚህ የመሳሰሉ እና አሸባሪነት እንዲነሳላቸውና በሰላማዊ መንገድ እንዲወያዩ የዚህ አይነት እርምጃ መውሰድ ጀመረ።
ውጭ ያሉትም እንዲገቡ
መጋቢት 24 እነሱ መቀሌ መሽገው ከመጋቢት 24 ጀምረው ለትግል ራሳቸውን ማዘጋጀት ነበር የጀመሩት። በዚህ ሂደት ወደ መጨረሻው ላይ፣ መጨረሻው ባይባልም ብቻ በሪፎርሙ ላይ አንድ ትልቁ important ነገር ስልጣናቸውን abuse ያደረጉ፣ ስልጣናቸውን መከታ አድርገው በህዝብ ላይ በደል የፈጸሙ፣ የመንግስት ንብረትን የዘረፉ ሰዎችን ወደ ህግ የማቅረብ ነገር በጠቅላይ ሚኒስትር በኩል ይጀመራል። ሰዎች ታሰሩ። Obviously በጣም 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 እንግሊዝኛው ቃል squandered ነው፣ ጨርሶ ሀብቱ ጥሩ ባልሆነ መንገድ የተመዘበረው የህዳሴው ግድብ ነበረ እና በዛ በተያያዘ ሜቴክ እና የሜቴክ የሆኑ ሰዎች ተያያዙ፣ ሌሎችም ሰዎች ተያያዙ።
አመራሮች
በደህንነቱም በኩል በዚህ በጣም አሰቃቂ የሆነው ነገር የግርፋት እስራት በዛ response የሆኑ ሰዎች ተያዙ።
ጌታቸው አሰፋ ሲመጣ ሁሉ ነገር ቆመ። አንሰጥም አሉ። መጀመሪያ የሚሉት እኛ ብቻ ነው ወይ የሚል ነበር። እርግጥ እኔ አንድ ነገር መናገር እፈልጋለሁ። Systemic አልነበረም ይሄ አያያዙ አይመስለኝም። At least እንደ ዜጋ እኔ ከማየው አሁን የሜቴክን እኔ በኢኮኖሚስት እንደቆየ፣ በአስተዳደር ውስጥ እንደቆየ ሰው የተያዙ ሰዎች ወይ ሊጠየቁ የሚገባ ሰዎች እነዚህ ናቸው ብዬ አላምንም።
እነሱ ብቻ አይደሉም ነው።
Obvious ነገር አለ። አንድ ድርጅት legal entity ነው እና የተቋቋመበት አዋጅ አለ። የሜቴክ አዋጅ አይሮፕላን እንዲገዛ፣ መርከብ እንዲገዛ የሚፈቅድለት አይመስለኝም። የምዝበራ ጥያቄ አይደለም። ይሄን ሲገዛ ባንኩ እንዴት ፈለገ፣ ግዢው እንዴት ፈቀደ እና ይሄንስ ሪፖርት የሰማው ፓርላማው እንዴት act አደረገ?
አጸደቀው።
በስኳር የምትሄድ እኔ እንደ አጋጣሚ አውቃለሁ። አንድ በቤተሰቤም involved የሆኑ ሰዎች አውቃለሁ። ዋና ዲሬክተሩን አሳሳትክ አሳሳትክ የሚባል ወንጀልም የለም። እና በመቸኮልም ይሁን ምናልባትም መያዣ መጠቢያው ይጠፋል በማለትም ይሁን ነገሮች systemic አለ። ግን ቢሆንም ኖሮ፣ systemic ቢሆንም ኖሮ በኢኮኖሚ ውስጥ ባላቸው dominance፣ በፖለቲካ ውስጥ ባላቸው የሁሉ ልማት ድርጅት የትም ቦታ ቁልፍ እነሱ ናቸው። በዛ መንገድ ቢካሄድ የበለጠ ህወሓቶች ይታሰራሉ እንጂ ያነሱ አይደለም። Systemic አለመሆኑና ሊጠየቁ የሚገባቸው አለመጠየቃቸው እኛን እንደ ዜጎች concern ያደርጋል እንጂ ህወሓትን አይደለም። ህወሓት ግን ብዙዎቹ ምንም ጥያቄ የለም የታሰሩት እነሱን ምንም ማድረግ አትችልም። ሻጭም ገዢም ብዙዎቹ እነሱ ናቸው።
አቅራቢም አከፋፋይም
ያንን የትግራይን ህዝብና የትግራይን elite sensationalize ለማድረግ፣ ስሜታዊ ለማድረግ እኛ ብቻ ነው target ኡ በሚል የመጀመሪያ ጠብ አይነት በዚህ ጀመሩ። Now በእኔ አስተያየት ይሄ ሁሉ ነገር ምክንያት ነው። ለጥቅምት 23 ጥቅምት 24 ያበቃ ነገር ሁለት መሰረታዊ ጉዳይ ይመስለኝ የተያያዙ ናቸው።
ማን ጥቅምት 24
አንደኛው የዶክተር አብይ መመረጥ ለ27 ዓመት የቆየውን የህወሓትን የቆራጭ ፈላጭነት ዘመን ገረሰሰው።
Status quo
ምንም in other words ይዘውት የመጡት የ colonialist አስተዳደር ጨርሶ ከስሩ ተመንግሎ ወጣ። Now ዶክተር አብይ የራሱ ፖለቲካ እምነት ይኖረዋል። እውነቱን ለመናገር የራሱ እምነትም ባይኖረው ዶክተር አብይ በዚህ መንገድ ሪፎርም አያደርግ ያ የተቆጣ ኃይል እኮ ሀገሪቱንም እንዳገለ ሊወስዳት ይችል ነበረ። በእውነት ለመናገር ያዳናቸውም እሱ ነው። ተቆራርጠውም ሊጠፉ ይችሉ ነበር። Anger ኡ ቀላል አይደለም ላልነበርነው ሰዎች ለምናየው። Anyway ከራሱ ፖለቲካ እምነትም ይሁን ሁኔታውን በማየት business as usual ሊቀጥል አልቻለም። ስለዚህ መለወጥ ነበረበት። በዚህ ምክንያት ለእኔ ጥቅምት 24 ያደረሰን ህወሓት ያንን የመሰለ ኢሰብአዊ እርምጃ ለመውሰድ የተነሳሳው basically ድሮንም በጠመንጃ ኃይል መጥቶ በጠመንጃ ኃይል dictate እያደረገ ሲገዛ የነበረው አገዛዝ በማክተሙ ነው። ሁለተኛው ከዚህ ጋር የተያያዘው ነገር ዶክተር አብይ በእውነት ለሀገር ይጠቅማል በሚል የብሔርተኝነትን ነገር ረገብ እያደረገ ኢትዮጵያዊነትን ነገር ከፍ የማድረግ፣ ሁለቱም የሚቃረን አይደለም፣ ሁለቱም ያስፈልገናል እና ይሄም ርዕዮተ ዓለም ከአክራሪው የብሔርተኛ ርዕዮተ ዓለሙ ከወያኔ ጋር የሚሄድ አይደለም። Because ለወያኔ እናንተ ናችሁ ሰዎች፣ ጀግኖችም እናንተ ናችሁ፣ ሀገር መምራት የሚገባችሁ እናንተ ናችሁ፣ ሌላ ሁሉ ሁለተኛ ሰው ነው የሚል የዚህ አይነት ፍልስፍና የነበረው ይህም ተጋጨ። የእነዚህ ሁለት ነገር በአንድ በኩል dominance ኣቸው፣ ቆራጭ ፍላጭነታቸው፣ colonial ፖሊሲያቸው፣ በሀገር ሀብት ላይ ፖለቲካ ላይ የነበራቸው monopoly power መቀጨቱ እና ወደ ከነሱ ርዕዮተ ዓለም በተቃራኒ ኢትዮጵያ ኢትዮጵያዊ ማለቱን ወደ ግጭት የወሰዳቸው። እንደ አንድ ነገር ልጨምር። አሁን እዚህ ላይ የሚናገሩት ነገር አለ። ዶክተር አብይ ወደ አህዳዊነት እየወሰደን ነው፣ ህገ መንግስቱን እየሸረሸረ
ጨፍላቂ ነው ብዙ ይላሉ።
የትም ፌዴራሊዝም እኮ ለመጀመሪያ ጊዜ practice ያስደረገው እኮ ዶክተር አብይ ነው። Region ኦች right ኣቸውን exercise ያደረጉት እኮ በዶክተር አብይ ዘመን ነው። ህገ መንግስቱም ሙሉ በሙሉ ስራ ላይ ውሏል ብዬ ዛሬም አልልም፣ ግን ሙከራ የተጀመረው የህግ በላይነት እንዲኖር በህግ የመስራት ነገር፣ የፕሬሱም የበለጠ relax እንዲያደርግ እነዚህን ነገሮች በአንጻራዊ ደረጃ የጀመሩት በዚህ ጊዜ ነው። ለማንኛውም ህወሓት 27 ዓመት እናውቀዋለን። ቆራጭ፣ ፈላጭ፣ ጨፍጫፊ፣ በዝባዥ እንጂ የዴሞክራሲ ችቦ ሆኖ አያውቅም። የነጻነት ችቦ ሆኖ አያውቅም። እና የትም ያህል ይሄ ለውጡ ምን ያህልም ያርካንም አያርካንም ከዛ ግን የተለወጠ ነገር ነው ያለው። ብቻ ባጭሩ ጥያቄውን ለመመለስ ጥቅምት 24 ያበቃን በጠመንጃ ኃይል የጨበጡት monopoly power ስለተሰበረ ብቻ ነው እንጂ ምንም ከዶክተር አብይ በኩል የጎደለ ነገር ሆኖ አይደለም። ያም ሆኖ ምን ያህል ርቀት እንደሄደ ዶክተር አብይ እናውቃለን። በሰላም ለማድረግ ምን ማለት ብዙ ሰው የሚያውቀው ስለሆነ ያናል ደግሞ አንድ ነገር ብቻ ብል በትዕግስቱ ሲወቀስበት እርምጃ ወስድ ሲባል criticize ሲደረግበት ነው የቆየው። እና ለማንኛውም ጥቅምት 24ን እንዴት ታያለህ ላልከው እኔ በእውነት ነው የምለው እንደው literary ያልሆነ ሰው፣ ገጣሚ ያልሆነ ሰው፣ ጽሁፍ ችሎታ የሌለው ሰው የሚገልጸው አይመስለኝም። በጣም inhuman የሆነ ሊገለጽ የማይችል ነው። ግን አንድ ትንሽ ነገር ከህወሓት ታሪክ ልጨምር።
እሺ።
ለህወሓት ይሄ ነገር አዲስ አይደለም። ህወሓት እንደገቡ ከእነሱ በፊት ጫካ ውስጥ የገባ አንድ የትግራይ ትግራይን የሚያቀነቅን ስሙን የማላስታውሰው የትግራይ ፓርቲ ነበረ። በትግርኛ ነው ስሙ። እና የትግራይ ልሂቃን ምሁራን ሁለታችሁም እንዴት አንድ ለትግራይ ዓላማ ትለያያላችሁ ታረቁ በሚል pressure እርቅ ይጀምራሉ፣ ይነጋገራሉ። የዓላማም ልዩነት ነበራቸው። ብዙ ወደ አንድነት ይመጡና እንታረቅ ብለው ይወስኑና ታርቀው እርቁን ለመደምደም ወደ Europe አካባቢ አንድ ቦታ ላይ ወታደራቸውንም ይዘው አመራሮቹም ሄደው ለእርቅ ይቀመጣሉ።
ኢሮብ።
እዛ አካባቢ አንድ ቦታ ወደ ኤርትራ ቅርብ ቦታ ነች።
ኢሮብ ምዕራብ ትግራይ።
ቦታውን አላስታውሳትም። ትንሽ incident ይፈጠራል። ከዛ ያ ወገን ሰዎች ይመጡና እነዚህ እኮ ዛሬ ከእናንተ ጋር የሚታረቁት እገሌ እገሌን ገለዋል ይላሉ። መለስም ነበረበት ያኔ። መለስ ግን መሪ አልነበረ፣ አንዱ አባል ነው። ከዛ በኋላ እነዚህማ የማይረቡ ናቸው እንግደላቸው ብለው ይወስናሉ። እና የሚደንቅ ነገር አንድ ስልት ይቀይሳሉ። የህወሓቱን አባሎች እዛ የነበሩት ወታደሮችን እርቅ ነው ብለን ከእነሱ ጋር ተኙ። ሌሊት 11 ሰዓት ላይ እኛ ጥይት እንተኩሳለን። ያን ጥይት ሲተኩስ ያለው በሙሉ አንቃችሁ ያዙ፣ resist ያደረገውን ግደሉ ብሎ ይላሉ። በዚህ መንገድ በጣም inhuman በሆነ መንገድ የገደሉትን ገደሉ፣ የማረኩትን ማረኩ፣ ያባረሩትን አባረሩ። ለህወሓት ይሄ አዲስ ነገር አይደለም፣ የተኙበት መግደል። ግን አብሮ ሲታገል ለኖረ፣ አብሮ በውትድርና ለኖረ፣ ለትግራይ ዓላማ እዛ ቁጭ ብሎ ሲዋጋ የነበረን ሰው ሌሊት በተኛበት ማረድ ፈጽሞ historical parallel የትም ሀገር አቻ ያለው አይመስለኝም በእውነት። እና ጦር በውጊያ ውስጥ surprise attack አለ። ጠላት ጋራ ሌሊትም ሄደ ቀንም ሄደ፣ ግን አንድ ላይ እኔ ከምሰማው ከማውቀው እንደ ውትድርና የሚያቀራርብ የለም። አብረህ ትኖራለህ፣ ትሰራለህ እና በጣም በጣም inhuman act ነበር። አንድ ሁለተኛ ሰው ራሱ መጠየቅ ምንድን ነው ህወሓት ወደዛ ያመራው? ምን በደል ተፈጽሞበት ነው? For that matter ከመጀመሪያውም ጀምረህ ብትሄድ ልግዛ ካልሆነ በስተቀር ትግራይ ላይ የመሬት ኖሮ ጭሰኛ የያዘው አልነበረም። ትግራይ ዴሞክራቲክ ይሁንም አሁን የሚተዳደረው በራሱ መሳፍንት ነበር። እሱንም እንተው ብቻ። አሁንም ዶክተር አብይ ከመጣ በኋላ ምን የተፈጸመ በደል አለ? ይህን አይነት ፍጹም አረመናዊ እርምጃ ለመውሰድ justify የሚያደርግ ምን ነገር አለ? ምን በደል ተፈጸመ?
መከላከያ ሰራዊት ላይ
ያን ያልኩህን monopoly power ኣቸውን ከማጣታቸው፣ በጠመንጃ የያዙትን ስልጣን ከማጣታቸው በስተቀር ለዚህ አይነት አረመናዊ እርምጃ የሚያስገድዳቸው ነገር አለ። እሱ ብቻ አይደለም። ማይካድራንም ውሰድ፣ እዛው የሆነውን ነገር ሆን ብለው ሰዎች መርጠው አሰልጥነው መጨፍጨፊያ ሰጥተው ቤታቸውን ለይተው በሚያውቋቸው ሰዎች ድሆች ለፍቶ አዳሪዎችን ማረድ ምንድን ነው? እኔ በእውነት በጣም በጣም የማዝነው የትግራይን ማህበረሰብ እናውቀዋለን ሁላችንም። በጣም ሃይማኖቱን አክባሪ፣ እስላሙም ክርስቲያኑም ጥብቅ የሆነ የተከበረ ማህበረሰብ ነው በኢትዮጵያ ውስጥ። ከዛ ውስጥ የወጡ ሰዎች የዚህ አይነት የጭካኔ ነገር ይወስዳሉ ብሎ ማለት ያስቸግራል። ግዛቸው እሱ ብቻ አይደለም። እነዚህ እኮ መሪዎች የነበሩ ሰዎች ናቸው። ይህን እኮ ያዘዙ ሰዎች ኢትዮጵያን ሲመሩ የነበሩ፣ ሚኒስቴር የነበሩ፣ ኃላፊ የነበሩ ትልልቅ ጀነራሎች ናቸው። ይሄን አይነት በዚህ አገር ውስጥ እዛ ትልቅ ኃላፊነት የነበሩ ነገር ይለዩ ይዋጉ፣ ግድ የለ በስልጣን ስልጣን እንትን ነው። እንደዚህ አይነት አረመናዊ እርምጃ ሊወስዱ ይችላሉ። እኔ በእውነት imagine ለማድረግ በጣም በጣም ለመቀበል ያስቸግረኛል። ከዛም በኋላ የሚያደርጉትም ይኸው አሁን አማራ ክልል የሚያደርጉትም እናያለን። ግን የዛ extension ነው። ግን ጥቅምት 24 ምንን ያመለክታል ብትለኝ ኢትዮጵያን የመግዛት ዓላማ አያመለክትም። ኢትዮጵያን የሚገዛ ሰው ሰራዊቷ እንዴት በዚህ አይነት ገሎ ይመጣል? ከዛ አስቀጥሎ ያደረጉት የማይካድራ ባያቆሟቸው ይተርፍ ነበር እንደ አማራ። ዛሬስ ምንድን ነው የሚያደርጉት?
ጋሊኮማ፣ ደብረ ታቦር።
ተቋሞችን ማፍረስ፣ ሰዎችን መግደል፣ መነኩሴዎችን መነኮሳትን መግደል። ይሄ ኢትዮጵያዊ ዓላማ ካለው ኢትዮጵያን ለማስተዳደር ከሚመኝ ጥያቄ የለውም። አንድ የፈረንሳይ ተረት አለ፣ après moi le déluge ያለው ከኔ በኋላ ጎርፍ ይውሰደው ነው፣ ጎርፍ ይጥረገው ነው። እና አይብቀል አይነት አህያዋ remember አህያ ነች ያለችው ይሄንን ሌላ ሰው አይደለም።
እኔ ከሞቱ ሰርዶ አይብቀል እንዳለችው።
እና የዛ አይነትና እንደተባለው ኢትዮጵያን የማፍረስ ዓላማ ነው። ይሄ ደግሞ በእውነት በጣም በጣም እዚህ ሀገር ለመናገር እንፈራዋለን። እነሱ ኮርቶ አሜሪካ ካርታ ሁሉ ያሰራጫሉ።
እማዝነው እነዚህ ሰዎች በአእምሯቸው 18ኛው century ያሉ ይመስለኛል እንጂ ቁጭ ብሎ መቀሌ ውስጥ እገሌን እዚህ አግብቼ እዚህ አግብቼ ይሄን በዚህ አድርጌ የትግራይ ሪፐብሊክ እዚህ አብዛኛው ዘመን ላይ አይደለም ያለ ነው በእውነት። እና ስለዚህ ነው ጥያቄ መልሼ እንደሆነ አላውቅም። በጣም ኢሰብአዊ የሆነ፣ አረመኔያዊ የሆነ፣ ምንም አይነት መግለጫ ሊሰጥለት የማይችል የጭካኔ እርምጃ ነው።
ስያሜ የሌለው። እነሱ ጥቅምት 24 መከላከያ ሰራዊት ላይ ይሄ ተፈጸመ። በ4-5 ቀናት ልዩነት ደግሞ ማይካድራ ላይ ተፈጸመ። ከዛ በኋላ ዛሬም ድረስ እንስሳት ጭምር የሚገደሉበት፣ ቤት ጣሪያ ክዳኑንም ነቅሎ የሚወስዱበት በርካታ ነገሮች፣ መሰረተ ልማትን ማውደም፣ ሆስፒታሎችንም ጤና ተቋማትንም በተመሳሳይ ትምህርት ቤቶችም አሉ። መከላከያ ሰራዊት ላይ ይሄን ሲፈጽሙ የመከላከያ ሰራዊት እንግዲህ በወቅቱ እንደው በህይወት መትረፍ የቻሉትም ወደ ጎረቤት ሀገር ነው፣ ወደ ኤርትራ ነው የሄዱት። የኤርትራን ህዝብ ድጋፍና የነዚህን በኢትዮጵያ ውስጥ የበቀሉ እንክርዳዶች እንበላቸው ወይም ደግሞ በትግራይ ህዝብ ስም የሚነግዱ የፖለቲካ ኮንትሮባንዲስቶችን እስኪ የዚህ አሸባሪ ህወሓት ጭካኔ 27 ዓመት በዚህ አይነት አስተሳሰባቸውን ኢትዮጵያን ሲመሩ የነበሩ፣ ከፍተኛ ኃላፊነት ደረጃ ላይ ነበሩ። ይህንንም ሲያቀነባብሩና ሲመሩ የነበሩትም ሰዎች ናቸውና የእነሱን ጭካኔና የኤርትራ ህዝብ ድጋፍን ደግሞ እንየው እስኪ። በጎን በተለይ መከላከያ ሰራዊት ባዶ እጁን ራቁታቸውንም ጭምር ወደ ኤርትራም የተሰደዱ ነበሩ። ነፍስ አውጪኝ ስራ
ልክ ነው። እንደው አንድ መጽሐፍ ላይ የተጻፈ ነገር ነው፣ ግን ስለ ሰዎች ሰብአዊነት አንድ ነገር አንዳንድ ምሳሌ ላንሳ። የአሲምባ ፍቅር የሚባል መጽሐፍ አንድ መጽሐፍ ወጥቷል። በአንድ ኢህአፓ አንብባችሁት ይሆናል። ካሳይ ነው መሰለኝ የሚባለው፣ እንደ አጋጣሚ የትግራይ ተወላጅ ነው። ከእኛ ወታደር ጋር ሲዋጋ ሁለቱም ጥይት የእኛ ሚሊሻ አሁን እንደዚህ ገደማ ነው አቀባብለው ሊተኩስ ሲል ካሳዬ ሳየው ከሱ ሽማግሌ ነው ያ ሰውዬ። አይ ይሄ ልጅ አባት ነው፣ እኔ እሱን ከምገለው እኔ ልሙት ብሎ ጠመንጃውን ወረወረ። ያኛውም ያን ጊዜ በጣም ደነገጠና እንዴ መጣ። ያው እጅ እንዴ ልትገለኝ አልነበረ? ለምን? አይ አንተ ሳይህ የልጅ ቤተሰብ አባት ትመስለኛለህ፣ አንተ ከምትሞት እኔ ልሙት ብዬ ነው። ሊገለው ነበር ያንን ትዕግስተኛ ሰው ሆኖ። ከዛ በኋላ ደብቆት ምን አድርጎት ያው አሜሪካ ሄዶ መጥቶ አሁን እዚህ ሞቶ ይህን ያሲምባ ፍቅር የሚለው መጽሐፍ ጽፏል። ኤርትራ ውስጥ በጣም በጣም የሚያስደንቁ ብዙ ነገሮች አሉ። አሁን ወደ አንተ ጥያቄ ከመምጣቴ በፊት መጀመሪያ ነገር በሻዕቢያ በኩል አንድ ነገር ልናገር። አንድም ነገር ከውጊያ ውጭ የተወሰኑ ሁለት ሶስት የጦር ከፍተኛ ጀነራሎችን ገሏል። ከዛ ውጭ በእኛ ሲቪል ሰራተኞችና ሲቪል ላይ ወይም ወታደር ላይ ሲዝናኑ ምን ሲሉ የወሰደው እርምጃ አልነበር። ሊፈጇቸው ይችሉ ነበር። ወታደር እንደምታውቀው ይዝናናል። አንድ መምህራኑም እንደውም እኔ አንድ የኔ ጓደኛ አንድ ቦታ ምግብ ስራ ሲያሰራ ይደርሱበታል። ይደርሱበትና ደነገጠ። ያው እሱ የመሀል ሀገር ሰው ነው። ሻዕቢያ መጣ ምንድን ነው አሉ ጠየቁት። ሰዎቹ ሰብስቡ ስሩ፣ ይሄ ለኢትዮጵያ ለሀገራችን የሚጠቅም ነገር ነው ብለው ነው። አንድ የልማት ሰራተኛ አልነኩብንም። ይሄ ብቻ አይደለም። በውጊያ ላይ እንደምታውቀው ሰራዊት ይቆረጣል። ሰራዊት ሲቆረጥ የኤርትራኖች የቤታቸው አድርገው ደብቀው እዚህ ወያኔ ሻዕቢያ ያለ ብለው በተሸለክልከው ምን ብለው ከእኛ ጦር ጋር ያገናኟቸዋል። ጀነራል ውበቱ ጸጋዬ ራሳቸው እሳቸውም በዚህ መንገድ ነው ሰዎቹ ያሰራረጓቸው ነው።
ያኔ በደርግ ጊዜ ነው የሚለው።
ይኸው አይነት ነገር ነበር ማለት ትግራይ ውስጥ ከዚህ በፊት እኔ እስከማውቀው ድረስ እንደዚህ አይነት መጥፎ ነገር አልነበረም ነበር። እና ለማንኛውም በዚህ ጊዜ በእውነት በኤርትራ ተወላጆች በኩል ለእኛ ሰራዊት ይሄን ማድረጋቸውንም እኔም understand ማድረግ ያስቸግራል። ምክንያቱም ወቅተናቸዋል። እኛም ከወያኔ ጋራ በጣም በጣም መጥፎ ውጊያ ተካሂዷል። እሱ ብቻ አይደለም፣ በተደረገባቸው ማዕቀብ ኢኮኖሚያቸው ለ20 ዓመት ሙሉ እንትን ብሏል። ያም ሆኖ ወንድሞቻችን ብለው መጥተው ያን ድጋፍ ማድረጋቸው መቼም መቼም በእውነት ለኢትዮጵያ ሕዝብ ትልቅ ባለውለታቸውን አሳይተዋል። እኔ በፕሬዚዳንት ኢሳያስ ላይ በጣም ቅሬታ ካላቸው ሰዎች አንዱ ነኝ። እዚህም መጥቶ ፍቅሩም ሰላም መመስረቱን እደግፋለሁ። ግን መነጋገር የነበረ ብዙ ነገር አለ ስለሆኑ ሰዎች። ለማንኛውም በእውነት ኢትዮጵያን የበደላትን ነገር ሁሉ ክሷል ብዬ አምናለሁ በዚህ ሂደት እና የወንድም ስራ ነው ያደረጉት እና እንደዛ የተራቆተን እንደዛ የተዳከመን ሰራዊት አይዟችሁ ብሎ አልብሶ አጥቶ አጥቶ ለውጊያ ማብቃት በጣም በጣም ትልቅ ነገር ነው።
ለወገን ማስረከብ ማለት።
ትልቅ ባለውለታነት ነው። በእውነት ዝምድና ምንጊዜም የህዝብ ነው። ቅድም እንዳልከው መንግስታት ይሄዳሉ፣ ፓርቲዎች ይሄዳሉ። የኤርትራ ህዝብ ትልቅነቱን እና ወንድምነቱን በደንብ አሳይቷል እና በጣም በጣም ባለውለታነትም ሊሰማን ይገባል ብዬ አምናለሁ።
የአሲምባ ፍቅርን አነሱ። የኤርትራን ሕዝብ አጋርነቱን በተለይ በድንበር ላይ ያለ የእኛ መከላከያ ሰራዊት ወደዛ ሲሸሽ ሊያጠቃን ይችላል ብለው እንኳ ለዛውም ባዶ እጁን ያለን ሰራዊት ማጥቃት ሲችሉ ወንድማችን ነው ብለው ቢያንስ ኢትዮጵያዊ ደም እንዳላቸውም ያረጋገጡበትና ቤተሰባዊነታቸውንም አሳዩ። አንድ እሱን ላንሳ። በተቃራኒው ደግሞ የዚህ አሸባሪ ቡድን መከላከያ ሰራዊትን ማጥቃቱና የሲያድ ባሬ ጊዜም ደግሞ በቁጥር ትንሽ የሚሆኑ ትልቅ የሚሆኑ ከጠላት ጋር ወግኖ ኢትዮጵያን መውጋት አንዱን ይሄ ነው በንጽጽር እንድናየው ብዬ ነው። ሁለተኛ በትግራይ ውስጥ እንግዲህ ራስ መንገሻን እንደ ጥሩ ምሳሌ አንስተዋቸዋል። እንግዲህ ራስ መንገሻ በበቀሉበት ሀገር ውስጥ አካባቢ ውስጥ እነዚህ ደግሞ በጣም አረመኔ በኢትዮጵያ ተሰምቶ የማይታወቅ በአፍሪካ ደረጃም ተሰምቶ የማይታወቅ ጭካኔነታቸውን አሳዩ። እንግዲህ እንደ ራስ መንገሻም ደግሞ በአፄ ኃይለሥላሴ ጊዜም በደርግ ጊዜም ደግሞ ትልቅ ጀብዱ የፈጸሙ ብርጋዴር ጀነራል ኃይለ ሚካኤል ብሩ አሉ። የትግራይ ክልል ተወላጅ ናቸው። በኢትዮጵያዊነታቸው የሚያምኑ ከነዚህ ሰዎች ጋራ በአንድ ሚዛን ሊለኩም የማይችሉ በደግነታቸው በጣም ጣሪያ ሊደርስ የሚችል ስብዕና ያላቸው ናቸውና እስኪ የብርጋዴር ጀነራል ኃይለ ሚካኤልን የምናንሳው እስኪ።
መቼስ በዚህ በእርስ በርስ ጦርነት ውስጥ አቋም ለመውሰድ የሚያስቸግር ይሄ ነው። እንደው ካነሳኸው በዚህ በሶማሌ ጦርነት ጊዜ እነ ብርጋዴር ጀነራል ኃይለ ሚካኤልን አነሳለሁ፣ ወደ እሱ ጋር እመጣለሁ። የትግራይም ህዝብ ከጎናቸው ተሰልፎ ከፍተኛ መስዋዕትነት ነው የከፈለው። ከፍተኛ ሚሊሻ ከትግራይ ከመጡ አንዷ ከትግራይ ነበር። በእውነት ነው የምልህ በጣም በጣም heroic የሆነ resistance ያሳዩት። በቀደሙን ገልጬዋለሁ። ጎዴ ላይ የነበሩት የትግራይ ሚሊሻ ጎዴን አናስይዝም ብለው አንዳቸውም አልተመለሱም፣ እዛው ነው ያለቁት። ጅጅጋ ላይም እንዲሁ ሲዋጉ ከፍተኛ መስዋዕትነት ከሰራዊቱ ጋር ከከፈሉት አንዱ ከትግራይ የመጡ ሚሊሻዊ ናቸው። ያ ብቻ አይደለም። እኛ የምስራቁ ጦርነት አልቆ ወደ ሰሜን በምንሄድበት ጊዜ አብዛኛው ሰራዊት ትግርኛም አያውቅም። የትግራይ ወጣቶች ነበሩ እየመሩ ያኔም ወደ ኤርትራ ስንሄድ የትግራይ ወጣቶች የተማሩ ሰዎች እና ወታደሮች ነበሩ እየመሩ ነው ወደዛ የሚያደረሱን። ከዛ በተረፈ ቅድም እንዳልከው በሰራዊት ውስጥ ያሉት እስከ መጨረሻው ድረስ ከእኛ ጋር ቆመው ህወሓትንም ሻዕቢያንም ተዋግተዋል። ጀነራል ተጫነ በጣም ከ Air Force ውስጥ ሁለተኛውን ታላቁ ሊሻን የተሸለመው ጀነራል ተጫነ የሚባል ጀነራል ተጫነ መስፍን የሚባል ነው። ሁለተኛው ጀነራል ኃይለ ሚካኤል ብሩ ነው። ጀነራል ኃይለ ሚካኤል ብሩ በእውነት ነው የምልህ በጃንሆይም ጊዜ የቅዱስ ጊዮርጊስ ዘንባባ የሚባለው ከፍተኛ ሽልማት ተሸልሟል። በእኛም ጊዜ የላቀ ጦር ሜዳይ ተሸልሟል። ሁለት የሀርጌሳ ድረስ ሰርጎ ገብተዋል። Squadron በአንዱ ወደ 8 አይሮፕላን ነው እንደተኙ እንትን ያደረገው ማት military target ብሎ መጥተዋል። እና አብረን ነበር እስር ቤት አልተከሰሰም። ልክ እንደኔውም የ Air Force chief of staff ነበር። ከዛ በኋላ ሲወጣ አገልግለን ይላል፣ እምቢ ይላል። የመቀሌ ልጅ ይመስለኛል።
በትውልድ
እና በዚህ አቂመው አላገለግልም በማለቱ እንደ ማንም ኢትዮጵያዊ በግል ከተከራየው የመንግስት ቤት አስወጥተውት ዛሬ ጀነራል ኃይለ ሚካኤል በወዳጆችና ዘመዶች መዋጮ ነው የሚኖረው። በእውነት እኔ በጣም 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 ነው የማዝነው። የዚህ ሀገር ታሪክ መቼስ በየመንግስት ለውጥ ላይ አዲስ ስለሚሆን የሀገር ባለውለታም የሚታይ አይደለም እና ኃይለ ሚካኤል ይህን አይነት principle ያለው ሰው፣ መስፍን ተጫነም እንደዚሁ ነው። አንድ ደግሞ አንድ አሉ በጣም በጣም ኃይለኛ ሰው ጀነራል ብርሃነ መስቀል ማነው ኮሎኔል ብርሃነ መስቀል የሚባሉ የዚህ የሚ 24 የሄሊኮፕተሮች squadron ኃላፊ ናቸው። እና እኔ እስከማውቀው ድረስ በ ground force ም የነበሩት አንድ እንደውም አብረን የምንኖር ኮሎኔል አምሳሉ የሚባል አለ። ኮሎኔል አምሳሉ እና መለስ የአንድ መንደር የአድዋ ብቻ አይደለም አንድ መንደር ልጆች ናቸው። እና እስከ መጨረሻው ኤርትራ ውስጥ ነበር ከኢትዮጵያ ጎን ሲዋጋ የነበረ ሌሎቹም። እና አንዱ በጣም የሚያስቸግርህ ነገር በአንድ በኩል እንደዚህ አይነት ጽንፈኛ የሆኑ ጨርሶ ከሰብአዊነት ውጭ የሆኑ አረመኔ አይነት ድርጊት የሚወስዱ ሰዎች ከዛው በቅሎ ታያለህ። በሌላ በኩል ደግሞ ከዛ ማህበረሰብ የወጡ እስከ መጨረሻው ድረስ አሁንም ድረስ በዚህ የማያምኑ አንድ ልጅ አንድ ትዝ ይለኛል፣ አንድ ወጣት ልጅ ሞት አሉ እስር ቤት ሄዶ የእኛ ካድሬ ነበረ እና አላግባብ በእኛ ታሰረ። ከዛ እስር ቤት ሆኖ ለምስክርነት ይጠራል። ፍርድ ቤት ሄዶ ያኔም ወያኔ አልነበርኩም ዛሬም በወያኔ አላምንም ነው ያለው ፍርድ ቤት ሄዶ ሲመሰክር። እና ብዙ ጠንካራ ኢትዮጵያኖችም አሉ። ሁለቱም አለ ለማለት ነው። አሁን አንተ ያላሰበው ልክ ነህ። ጀነራል ኃይለ ሚካኤልም ከእሱም ጋር ሌሎችም ሁሉ በእኛ ዘመን የነበሩት ሁሉ በመንግስት ማስተዳደር በምን ያሉት እስከ መጨረሻው ከኛ ጋር አብረው ነበሩ።
ጥሩ፣ እንግዲህ እግረ መንገዳችን የምናነሳቸው ሌሎችም ነገሮች ይኖራሉ። የዚህ የህግ ማስከበሩንም እያየነው ነው። ኢኮኖሚያዊ ገጽታውንም ፖለቲካዊ ገጽታውንም ማየት ይቻላልና የዚህ ህግ ማስከበሩ በተለይ 8 ወር 9 ወር አካባቢ ነው። ከጥቅምት 24 ጥቅምትን እንኳን አንድ ሳምንት እዛው እንትን አድርገ ነው ቆይተ ነው፣ ከህዳር ጀምረን እስከ ነሐሴ ድረስ ወደ 9 ወር አካባቢ ነው። እንግዲህ ይሄ ሁሉ ጊዜ 9 ወርም 8 ወርም የሚቆይ መንግስት ለዚህ ያወጣው ወደ 100 ቢሊዮን ብር በተለይ እዛ አካባቢ የደረሰውን ቀውስ መልሶ ለማልማትም መልሶ ለመጠገንም ጭምር ነው። ኢኮኖሚ ላይ የሚያደርሰው ተጽዕኖ አለ። እንግዲህ እርስዎ በምጣኔ ሀብት ረገድ እንዲያዩት ብዬ ነው እና እዚህ ውስጥ በተቆየ ቁጥር ደግሞ የሚያመጣው በጣም ከባድ ተጽዕኖ አለ። ከዚህ በኋላም ተጽዕኖ ይቀጥላል። እንግዲህ ቶሎ ላያገግም ይችላል እና ልክ እንደ ተሰበረ እግር ታሽቶ ወዲያው የሚዳን ላይሆን ይችላል እና እነዚህን ነገሮች እስኪ እንያቸው።
በኢኮኖሚ ነገር ትንሽ እንደው ወደ ኋላ ወስጄ አንድ ጥቂት ነገሮችን ልበል።
እሺ።
እርግጥ ነው በወያኔ ዘመን ኢኮኖሚ በጣም አድጓል። መነሻው ላይ ለትግራይ ባላቸው ትኩረት የሚንገዳገር ቢሆንም ከዛ በኋላ ያ ቅድም በገለጽኩት የትግራይ ኢኮኖሚ ብቻውን ማደጉም ትርጉም ስለሌለው የመሀሉን ሀገር ኢኮኖሚ ለማሳደግ ከፍተኛ እንቅስቃሴ ተደርጓል። የእድገቱ መጣኔም በጣም ፈጣን ነበር። ያው በ IMF ም በ World Bank የተገለጸ ነው። 11 ሁለት digit አድጓል። ግን እድገቱ ይሄ ነበረ ወይ ይሄ ብቻ ሊሆን ይችላል ወይ? የታሪክ ጉዳይ ነው። ለማንኛውም ትክክለኛ ፖሊሲ፣ ትክክለኛ አስተዳደር፣ ኢኮኖሚ አስተዳደር ቢኖር፣ በተለይ ምዝበራ ብኩነት ባይኖር ከዚህም የተሻለ ማደግ ይቻል ነበር። ምክንያቱም ዘመኑ ከሶሻሊዝም መውደቅ በኋላ ለታዳጊ ሀገሮች እድገት በጣም የተሻለ ዘመን መጥቶ ነበር። አቶ መለስም በነበረው በምዕራቡ ዓለም ተቀባይነት እንደ ልብ ብዙ እርዳታም ብድርም አግኝቶ ነበር እና ከዚህም ሊያድግ ግን ያንን ታሪክ እንተውና ኢኮኖሚ አድጓል። በኢኮኖሚ እድገት ውስጥ ኢኮኖሚስቶች የሚያዩዋቸው ነገሮች አሉ እና ኢኮኖሚ እድገት መጠኑ ብቻ ሳይሆን እድገቱ ከየት ተገኘ፣ የቱ የቱ ሴክተሮች አደጉ የሚለው ነገር በጣም በጣም ቁልፍ ነገር ነው። ይሄ በወያኔ ዘመን የነበረው ኢኮኖሚ እድገቱ በብዙ መንገድ የተዛባ ነበር። በአብዛኛው እድገቱ ወደ infrastructure፣ መንገድ፣ power፣ መሰረተ ልማት፣ ትምህርት፣ ጤና ናቸው።
መሰረተ ልማት፣
እነዚህ ለእድገት በጣም አስፈላጊ ናቸው፣ ጥያቄ የለውም።
ጥሩ።
ግን immediately ግን ምርት የሚያመርቱ አይደሉም። ከጊዜ በኋላ ነው ወደ ምርት ላይ impact የሚኖረው። በኢኮኖሚ እድገት ውስጥ ትልቁ ጥበብ እነሱንና አምራቹ ክፍሉ የማመዛዘን ጉዳይ ነው። Now እነዚህ ሰዎች በዛ ላይ የምታደርገው ከፍተኛ ኢንቨስትሜንት ሰው ይቀጥራል፣ ገንዘብ ይወጣል። ያ ገንዘብና ሰው የሚበላው እህል ይፈልጋል፣ ጫማ ይፈልጋል፣ ልብስ ይፈልጋል፣ ቤት ይፈልጋል።
እዛ ተመጋጋቢ ይሆናል።
ስለዚህ የእድገቱ nature በጣም ወደ መሰረታዊ ልማት እና ወደ ትምህርት፣ ወደ ጤና ያደላና አምራቹን ሴክተር በተመጣጣኝ ባለማሳደጉ በኢኮኖሚ ውስጥ የ balance ችግር ነበር። አቅርቦት ዝቅ አለ፣ ፍላጎት ከፍ አለ።
ፍላጎት
እና therefore ይሄ በገበያ ዋጋ መናር በ inflation እየተገለጸ መጣ። አንዱ ኢኮኖሚው inflationary የሆነበት ትልቁ ምክንያት ይሄ የእድገት መዛባት የመጣው ነው። ሁለተኛ ከዚህ መዛባት ጋር የመጣው የንግድ ሚዛናችንን በጣም የተዛባ ነበር። እነዚህ መሰረተ ልማቶች ለመስራት ምን ለማለት ከፍተኛ ዕዳ ውስጥ ገብተን ነበር። ግን የአምራቹ ክፍል ስላላደገ ኤክስፖርታችን ይህን ያህል አላደገም። ስለዚህ ዛሬ በ average ይመስለኛል 14 ቢሊዮን ዶላር ያህል import እናደርጋለን። የእኛ ኤክስፖርት ወደ 4 ቢሊዮን ዶላር ግፋ ቢል ይመስለኛል። የ11 ወይ የ12 ቢሊዮን ዶላር የንግድ ሚዛን መዛባት አለብን።
የ25%
ይሄንን መዛባት የምንሸፍንበት የተለያየ ዘዴ አለ፣ ብድር እርዳታም ስለምናገኝ በዛ አይነት sustain ግን ኢኮኖሚው እንደ ኢኮኖሚ ይህን መዛባት አለው። ይሄ መዛባት ነው አንድም ኑሮ ዋጋውን የበለጠ ያባብሰዋል። ከሁሉም በላይ ደግሞ የብሩ ዋጋ እየጨመረ ወደታች እየጣለ ዶላሩን እያበዛ ይህም inflation ይጨምራል። So አቶ ማነው ዶክተር አብይ የወረሰው የዚህን አይነት ለማደግ ውስጣዊ ማነቆ ያለበትን structural problem እንለዋለን።
አብይ
አንደኛ ከፍተኛ የውጭ ምንዛሪ ያለበት ነው። ሁለተኛ ከፍተኛ ነዋሪነት ያለበት ነው። ሶስተኛ ከፍተኛ ዕዳ ጫና ያለበት ነው። So ኢኮኖሚው ደህና ቢመስልም ኢኮኖሚ የሚያድገው መዋለ ንዋይ ሲኖርህ፣ ውጭ ምንዛሪ ሲኖርህ ነው። የዋጋ ንረት ሲኖር ሁልጊዜ መዋለ ንዋይ ይቀንሳል። ምክንያቱም ሰው ሊበላ እንጂ save አያደርግም። ሁለተኛ የንግድ ሚዛን ከተዛባ ውጭ ምንዛሬ የለህም፣ invest የምታደርግበት የለ። ስለዚህ ለማደግ ከፍተኛ ውስጥ የ structural problem የገጠመ ወቅት ነበር። Immediate step ወሰደ። በጣም ጥሩ step ወሰደ። ትልቅ የማክሮ ኢኮኖሚ ኮሚቴ አቋቋመ። Restructure ያደረጉ ዳም ተነጋገሩ፣ structure ማድረጉ እና ኢኮኖሚ የሚያድግበትን ሁኔታ ማመቻቸት ላይ እንዳሉ ኮቪድ-19 መጣ። በእውነት ኮቪድ እንዳለ የ service ኡን sector paralyze አደረገው። ትልቅ የምናገኝበት ገቢ የቱሪዝም ነበር።
ቱሪዝም፣
እሱ almost zero ሆነ። እሱ ብቻ አይደለም። ኮቪድ ዓለም አቀፍ ደረጃ በመሆኑ ዓለም አቀፍ unemployment ተፈጠሩ። Transfer income ከዜጎች የምናገኘውም እንትን almost by 50% ቀነሰ ማለት ትችላለህ።
remittance ም
ሆቴሎች፣ airlines በጣም ጥሩ ስራ ሰርተዋል። Relatively ግን still profitability ያቸው ቀንሷል። So ኢኮኖሚው ያኔ በ10 በ11 ያድግ የነበረው አሁን በ2012 ወደ 6% ሄደ። እና በዚህ ሁኔታ ነው ጦርነቱ የመጣው። እኔ በጦርነት ኢኮኖሚ management expert ነኝ ማለት እችላለሁ። 17 ዓመት ይህን ስንሰራ ነው የነበረው። ጦርነት በጣም በጣም አውዳሚ ነው። አቶ ግዛቸው፣ መጀመሪያ ነገር ጦርነት ውስጥ የሚሳተፈው ከፍተኛ ሰው ኃይል ወጣት ነው፣ በአብዛኛው አምራች ነው። ያ ሰው ከምርት ይገለላል። ከሰው ሕይወት ከሚያልቀው ሰው ውጪ ከምርት የሚገለለው ሰው ቀላል አይደለም። አንድ ሁለተኛ ጦርነት disrupt ያደርጋል የ distribution system ኡን። ምርትም ቢኖርህ ምርት ወደ ገበያ እንዳይወጣ፣ ኤክስፖርትም እንዳይወጣ እና ሁልጊዜ ጦርነት inflation ን breed ያደርጋል። ሶስተኛ ጦርነት በጣም cost ያደርጋል። እኔ ማንም ዜጋ ያያል። የአሁኑ ጊዜ የጦርነቱ ወጪ ለማየት አያስቸግርም። ሰዎች ተኩሱ ታያቸዋለህ። እንደ ውሃ ነው ያ ጥይት የፈሰው። ውጭ ምንዛሬ ያ ነገር መድፍ፣ ታንክ፣ አውሮፕላን expensive ነገሮች ናቸው። ጦር ሜዳ ላይ ያለ ሰው የበጀት ችግር፣ የውጭ ምንዛሬ ችግር አይገባም። እሱ ሰውየው ጠላቱ ማስደፋቱ ነው።
ጠላት መግደል ብቻ ነው።
So ከፍተኛ ወጪ ይጠይቃል። በውጭ ምንዛሬም በሀገር ውስጥ ብርም foreign investment ይቀንሳል። በእነዚህ አይነት ጊዜ ቀንሷልም ኢትዮጵያ ውስጥ የሀገር ውስጥም ኢንቨስትመንት ይቀንሳል። እሱም ቀንሷል በተለያዩ ምክንያቶች። እና ዘንድሮ IMF እንደገመተው ያ በሁለት digit ያድግ የነበረ ኢኮኖሚ በዚህ ዓመት በ2% ነው የሚያድገው። ለመጀመሪያ ጊዜ በ30 ዓመት ውስጥ የኢትዮጵያ ኢኮኖሚ እድገት ከ population እድገት ያነሰበት የሚሆን ይመስለኛል። ምክንያቱም population በ2.5% ያድጋል።
2.5፣ 2.6 ይሄ ነው።
ምን ማለት ነው? Population ኑ በ2.6 አድጎ ኢኮኖሚ በ2 ነጥብ አደገ ማለት የነፍስ ወከፍ ገቢ በ0.6% ቀነሰ ማለት ለዚህ ዓመት ነው። ይሄ ጦርነት ካላለቀ ይቀጥላል። እና በእኛም ጥናት አድርገናል። ያኔ በእኛ ዘመን ምን ያህል cost እንደሚያደርግ በብዙ ቦታዎች ላይ ከተደረገው ጥናት ጦርነት እርግጥ ጉዳቱ እንደ intensity ው እንደ ስፋቱ ይወሰናል። ግን በአማካይ ከ16 እስከ 24% የሰዎች ነፍስ ወከፍ ገቢ ይቀንሳል። ወይም ጠቅላላ ገቢን ከ3 እስከ 4፣ ማነው ጠቅላላ የሀገር ውስጥ ምርትን ከ3 እስከ 4% ሊቀንስ ይችላል። የእኛ ደግሞ ጉዳቱ እጥፍ ነው። ይሄ ከውጭ ጠላት ጋር ስትዋጋ ነው። ያኛውም በዛ በኩል የሚደርሰው ውድመት፣ በዛ በኩል የሚደርሰው ኢኮኖሚ ውድቀት፣ የሰው ኃይልም የአንድ ሀገር ኢኮኖሚ ነው እና በእኛ ጋር እንትኑ እጥፍ ድርብ ነው የሚሆነው። ስለዚህ ጥያቄህን በደንብ መልሼ እንደሆነ በጣም መዋቅራዊ ችግር የነበረበት ኢኮኖሚ ወርሶ ጥሩ በመምራት ላይ ያለ የኮቪድም የጦርነቱ መምጣት እና ይሄ ከፍተኛ መከላከያ ወጪ መፈጠር ኢኮኖሚ ላይ ትልቅ ቀውስ ነው የሚያስከትለው።
መከላከያ ሰራዊት መጠቃት
ምንም ጥያቄ የለውም።
እንግዲህ አንዳንድ ነጋዴ በቁጥር ጥቂት የሆኑትም ሊሆኑ ይችላሉ። እንግዲህ በየአካባቢው በየሱቁ የምናያቸው የዋጋ መናር ይታያል። እንግዲህ እነዚህ የዋጋ መናር ደግሞ ያስከተለው ምንድን ነው ከጀርባ የሚለው ነገር ብዙ ለማጥናት የሚቸግር አይመስልም። እና አገር በዚህ ሁኔታ ውስጥ ባለችበት፣ ሰው ሕይወቱን እየገበረ ባለበት፣ ዜጋ እያጣን ባለንበት ወቅት አንዳንድ ነጋዴዎች ደግሞ ብርን በአቋራጭ ማግኘት ለትርፍ እንደተቋቋሙ ይታወሳል። ግን ትርፋቸው ዜጋን ትኩረት ያደረገ፣ ዜጋን ማዕከል ያደረገ ነው። አያትርፉ ማለት አይደለም። ግብር ስለሚከፍሉ ኑሯቸውም እሱ ስለሆነ እነዚህን ነገሮችን እንኳ ከግምት አስገብተን የዋጋ መናሮች በየጊዜው ይታያሉ። በየመጋዘኖቹ የተደበቁ ሲሚንቶ፣ ብረት የመሳሰሉት ነገሮችን ማንሳት እንችላለንና እነዚህንስ ከኢኮኖሚ አንጻር አሁን እኛ ካለንበትም የኢትዮጵያ ነባራዊ ሁኔታንም እስኪ እንየው።
እንደው አንድ መግለጽ ያለብኝ ነገር በዚህ በ macro economic ዶክተር አብይ ባቋቋመው macro economy council or macro economy ኮሚቴ አማካኝነት በጣም ለጊዜውም ጠቃሚ የሆኑ እርምጃዎች እየተወሰዱ ነው። አንዱ በጣም በጣም ያደነቅኩት እርምጃ ይሄ import substitute ለማድረግ ከውጭ የምናስገባቸውን እቃዎች በሀገር ውስጥ ለማምረት የወሰዱት እርምጃ ነው። በተለይ በስንዴ በኩል የተወሰደው እርምጃ አሁን በጣም በስፋት ኦሮሚያ ውስጥ ጀምረዋል፣ አማራም ውስጥም ጀምረዋል። አንዱ ያንን የአቅርቦት ችግር የሚያስወጣልን በዚህ መንገድ የማምረቱ ጉዳይ ነው። እና በቅርቡ የገንዘብ ሚኒስትር ትናንትና ለምሳሌ የረዳት ሚኒስትር አንዳንድ የኑሮ ውድነትን ለማቋቋም የሚያስችሉ ነገሮች announce ሲያደርግ ይሄንን የምግብ እህሎችን በእቅድ የማምረቱን ነገር እንደሚገፉበት አንስቷል። እሱ በጣም ትልቁ መፍትሄ፣ ትልቁ solution፣ በተለይ በምግብ ትልቁ የዋጋ ንረት መሰረት የምግብ እህል ነው እና ትልቁ መፍትሄ እሱ ነው። ትልቁ እርምጃ እሱ ነው። እኔ በጣም ነው ያንን የማደንቀው። እኔ ከኢኮኖሚ እድገት በገበያ ኃይል ብቻ ይመጣል ብዬ አላምንም። ኢኮኖሚ እንዲያድግ፣ ልማት እንዲመጣ ከገበያ ኃይል ጋራ የመንግስትም ተሳትፎ የመንግስትም ድጋፍ መኖሩ በጣም important። ተሳትፎ ስል በማምረት ሳይሆን በመምራት ረገድ። እና ልክ እንደዚሁ ለስንዴው እንደተደረገው ሌሎች ምርቶችም በማድረግ በአጭር ጊዜ በምግብ በኩል ያለብንን የአቅርቦት ችግር ለማቃለል ይቻላል ብዬ አምናለሁ። ከዛ ጋራ ይሄ ትላንትና የገንዘብ ሚኒስትር ሚኒስትር ዴኤታ announce ያደረገው ነገር በጣም ጥሩ ነው። የሩዝ፣ የፓስታ ላይ፣ ዘይት ላይ የተጣሉ surtax ኦችን መነሳታቸው እና በተለይ ደግሞ ስኳር ለአመት የሚሆን import ማድረጋቸው በጣም ያዘንኩት አቶ ግዛቸው፣ አቶ መለስ 11 ስኳር ፋብሪካ ነው በአንድ ጊዜ የጀመረው፣ የማይሆን ነገር። እና ይኸው የ11 ፋብሪካ የትም ቦታ ሳይደርስ ለአንድ ዓመት አሁንም ስኳር import ማድረግ አለብን። ከአቅም በላይ ስለተደረገ አንዱን በአንዱ አንዱን በአንዱ ፋይናንስ በማድረግ በ corruption ም በምንም ለማንኛውም ስኳር import አድርገዋል። እና በዚህ መንገድ በፍራንኮ ቫሉታም ሆነ በተለያየ መንገድ import በማድረግ የሀገር ውስጥን ገበያ ለማረጋጋት ዋጋን ለማውረድ መሞከሩ በጣም important ነው። ከዚህ ጋር ወደ አንተ ወደ አነሳኸው እናንሳ። መቼስ በነጋዴ በኩል በጣም በጣም አስቸጋሪ ነገር ነው። እኛም ስልጣን ላይ የነበርን ሁልጊዜ የሚቸገረን ነገር ነው። በጣም እንፈልጋቸዋለን። ነጋዴን በትካስ ጨርሶ አይቻልም። ግን at same time ደግሞ
መልቀቅም አይቻልም።
ከጥቅማቸው አንጻር የሚያደርጉት ነገር ያናድድሃል እና አንዳንድ ያልሆነ ደረጃ ወደ መውሰድም ያስገዳል። ግን እኔ አሁን መንግስት እንደጀመረው የማግባባቱ እርምጃ በጣም ጥሩ ነው ብዬ ገምታለሁ። ነጋዴዎቹን የመፍትሄው አካል ማድረግ በጣም important ነው። አንድ አይነት ኮሚቴ ከዚህ ከማክሮ ኢኮኖሚ ኮሚቴው ጋር አንድ አይነት የነጋዴዎች ኮሚቴ አድርጎ እነሱ በራሳቸው እንዲቆጣጠሩ ማድረግ አለ። ሁልጊዜም በጦርነት ውስጥ ሁልጊዜ advantage የሚወስድ ክፍል አለ። ጦር ሜዳም ውስጥ ሆኖ የሚነግድ አለ። ጦር ሜዳም ውስጥ ሆኖ ከአስከሬን ላይ የሚሰርቅ አለ። እና እዚህም ኢኮኖሚ ውስጥም ደግሞ ያ ሁሉ ሳይታየው
የራሱ ጥቅሞች
advantage ለመውሰድ ይሞክርም አለ። ቅድም አንተም ፕሮግራሞች ከመጀመሪያ ስናነሳልኝ ጦር ሜዳ ድረስ ሄደው ደግሞ የሚዋጉም የሚደግፉም አሉ። ስለዚህ እነዚህን ስግብግቦቹን በማግባባት እና በአንዳንድ አስተዳደራዊ እርምጃዎችን በመውሰድ control ማድረጉ important ነው። ግን ከኛ ልምድ በጣም በጣም እኔ አጥብቄ የማልመክረው ወደ ዋጋ መወሰን ግን መሄድ በጣም አስቸጋሪ ነው። እሱ የሚመከርም አይደለም። መዋቅሮች አሉ። የቀበሌ መዋቅር አለ። የ consumers cooperative ኦች አሉ። ብዙ distribution በተለይ ለህዝቡ ለሰፊው ህዝብ የሚሆነውን ነገር በዛ መንገድ በማድረግ ዋጋውን ማርገብ በጣም ጠቃሚ ይሆናል። በተረፈ እንዳልኩት በአንድ አይነት መዋቅር ነጋዴውን ማህበረሰብ የመፍትሄው አካል ማድረግ ኃላፊነቱን በባለቤት ለሱ መስጠትም በጣም ጠቃሚ ይሆናል ብዬ አምናለሁ።
ብዙ ነገሮችን ያነሳ ነው። የውስጥ ባንዳዎችና ሀገር ወዳድነት ስሜት የሌላቸው፣ ሀገራቸውን የማይወዱ በቁጥር ጥቂት የሆኑ አሸባሪው የህወሓትና የእሱ ጀሌ የሸኔንም ስናነሳ ነው የነበረው። እና የመከላከያ ሰራዊት መጠቃት ማለት የኢትዮጵያን ሕልውና የማሳጣት፣ ኢትዮጵያ በምስራቅ አፍሪካ ብቻም ሳይሆን በአፍሪካ ደረጃ ያላትንም ቦታ እና ገጽታ የማሳጣት ጉዳይ ነው። እና ትላንት የነበራትን በትውልድ ቅብብሎሽ የ2000፣ 3000፣ 4000 ዘመንንም ታሪኳን የማደብዘዝ፣ በርን ክፍት የማሳደር፣ አጥር የሌለው ቤት እንደማለት ነው። እና እንደዚህ የማድረጉ ነገር በምስራቅ አፍሪካ ደረጃም ኢትዮጵያ ያላትን ቦታ ብንወስድ በህዝብ ብዛትም በመሬት ስፋትም ባላት የተፈጥሮ የገጸ በረከት የከርሰ ምድርም የገጸ ምድርንም ሀብቶቿን ማየት እንችላለን። እና ከምንም በላይ ደግሞ ሰው ነው። በምስራቅ አፍሪካ ያላትንም ቦታ እስኪ እንየው። ቅድም እነ ጁልየስ ኔሬሬንም ሲያነሷቸው ነበር፣ እነ አህመድ ቤን ቤላ፣ እነ ፌሊክስ ሁፌት ቦዋኜ የምዕራብ አፍሪካ ብዙዎቹን ማንሳት ይቻላልና በአፍሪካ ደረጃ ሳይሆን በምስራቅ አፍሪካም ራሷ ያላት ለቀጠናውም ያላትን እስኪ እንየው። እንግዲህ የመከላከያ ሰራዊት መጠቃት ለምስራቅ አፍሪካም ያላትን ተጽዕኖንም ጭምር እንየው እስኪ።
እኔ እንደው አንድ ገጠመኝ ላንሳ። ከስልጣን ከወረድኩ በኋላ ለፋኦ consultant ሆኜ የመን ተመላልሼ ሰርቼ ነበረ እና አንድ ቀን የፕላኑን ምክትል ሚኒስቴር አግኝቼ አንድ በጣም ልብ የሚነካ ነገር ነገረኝ። ምን ነካት ኢትዮጵያ? ለእኛ እኮ ኢትዮጵያ ድሮ እንደ አውሮፓ ነበረች እና ምን ሆነች? ያኔ ገና ኢኮኖሚም እንዲህም አላደገም ነበረ። ምን ሆነች አለ። እና ኢትዮጵያ በዚህ አካባቢም ምስራቅ አፍሪካም ሆነ በመካከለኛው ምስራቅ በአውሮፓም ትልቅ ስም ያላት ሀገር ነች። እና እኔ እንደው አንድ ብዙ ጊዜ ከእኛን ታሪክ እኛ በጣም በጣም undermine እናደርገዋለን። የዚህ የፈረንጆች millennium ሲለወጥ African of the Century የሚል ፕሮግራም ቢቢሲ ያካሄድ ነበረ እና propose የሆኑት ሰው አፄ ምኒልክ ነበሩ አንዱ። የሚደንቅህ ኢትዮጵያኖች አይደለም propose ያደርጓቸው፣ ላቲን አሜሪካኖች ናቸው፣ ጋናያኖች ናቸው። እና ከዛ በኋላ ወደ 30 40ኛ ሲሆኑ ኢትዮጵያኖች መምጣት የጀመሩት። እና ይሄን ማነሳልህ ምንድን ነው፣ ኢትዮጵያ ትልቅ image ያላት ሀገር ነች። በአውሮፓም በአሜሪካም በሰሜን አሜሪካም የአድዋ ታሪክ ጋር ተያይዞ።
በዓለም
እና ግን ከአብዮቱ ጀምሮ ብዙ የምናደርጋቸው ነገሮች ብዙውን ዓለም ስለኛ ያላቸውን ነገር confuse እያደረጋቸው ነው የመጣው። በእኛ ጊዜ በጣም አሰቃቂ ብዙ ነገሮች ተፈጽመዋል። ይሄ አሁነኛው ደግሞ በጣም በጣም የባሰ ነው በእውነቱ። ምናልባትም ለማመን የሚያስቸግራቸው እነዚህ ሰዎች እኮ ከእነሱ ጋር አብረው የሚነጋገሩ ነበሩ፣ አመራር ደረጃም የነበሩ ነበሩ። እና በዛ ሁኔታ እንዲህ ሀገራችን ስትመሰቃቀል ማየት እኛን ተወላጆቹን confuse ካደረገን በላይ እነሱንም confuse ያደርጋቸዋል።
ያደርጋቸዋል።
እና በእውነት የተረጋጋ ሁኔታ መጣ፣ ሰላማዊ ሽግግር እያደረግን ነው፣ አገራችን እያደግን ነው ስንል ለሁላችንም shocking ነው ይሄ። በተለይ እንደው በእድሜ እንደኔ ገፋ ላልነው ሰዎች በጣም shock ነው ያደረገው። እና ይሄ እኛን shock ያደረገን፣ ይሄ እኛን ልንቀበለው ያቃተን ነገር በአጎራባች ሀገር ላይ ባለን image ትልቅ ትልቅ ነጥብ እንደሚሆን ምንም ጥያቄ የለውም። እና አብሮ መስራትን አስቸጋሪ ያደርገዋል። መተማመንን በጣም አስቸጋሪ ያደርገዋል። እና ተስፋ አደርጋለሁ መቼስ ይሄ ነገር አንድ እልባት አግኝቶ ሀገራችን እንደገና በረጋ ሁኔታ የምትሄድበት የምታድግበት ይፈጠራል ማለት ነው እንጂ ተማምኖ ለመስራት እና invest ም ለማድረግ ብቻ ሳይሆን ፖለቲካም ally ለማድረግም በጣም አስቸጋሪ ሁኔታን ይፈጥራል። መተማመን በጣም በ international relationship፣ በጉርብትና relationship በጣም important ነው። ያንን የሚያሳጣ ነገር ነው።
በተለይ ለምስራቅ አፍሪካ ሰላም የኢትዮጵያ ሰላም መሆን ለምስራቅ አፍሪካ ሰላም ምንድን ነው ያለውን ነገር ብንል፣ ምክንያቱም ፖለቲካውን ኢኮኖሚው ይመራዋል፣ ኢኮኖሚው ፖለቲካውን ይመራዋል እና ሁለቱ ተመጋጋቢ ናቸው።
አዎ፣ ምንም እኮ አስቸጋሪ ነገር አለ። አሁን ለምሳሌ እንደምታየው የትግራይ ጦርነት ሲከፈት ምንድን ነው የሆነው? ወደ ሱዳን ሰዎች ሄዱ፣ ጎረፉ። ያ ጦርነቱ እየሰፋ እየከፋ ሲሄድ ሱዳንም ኬንያም በሌላውም ሀገር እየጎረፈ ሄደው ያን ያህል ነው። በዘርም እንያያዛለን እኛ ሶማሌም ጋር ከኬንያም ጋር።
ድንበር በተለይ ድንበር ላይ
እና ቀውሱ ከፍተኛ የሰው ኃይል ወደ ለምሳሌ ደቡብ ሱዳን የእርስ በርስ ጦርነት ሲሆን እኛ ሀገር ወደ 2 ሚሊዮን ነው የመጣው። አሁን ቅድም ያልከው የኦነግ ሸኔ ነገር እየሰፋ ሲሄድ የዛን ያህል ከፍተኛ የሰው ኃይል ከሀገራችን እየወጣ ሌሎቹ ጋር መሸከም ግድ ይሆንባቸዋል። እና ምንም ጥያቄ የለውም ብዙ ሀገሮች ላይ ትልቅ burden ይፈጥራል። ትልቅ ስደተኛን ያስከትላል። ኢኮኖሚያቸውን የሚያቃውስ ነገር ይፈጠራል። እና እንደ ኢኮኖሚ አጋር ሳይሆን እንደ ኢኮኖሚ ሸክም የሚያዩን ጊዜ ይመጣል እና ቀውሱ ቀላል አይሆንም።
ግን ኢትዮጵያ ሰላም ብትሆን የሚለውን ነው እንግዲህ ጥሩ ነገሩን ደግሞ እንየው እስኪ አዎንታዊ ገጽታውን። ኢትዮጵያ ሰላም ሆነች ማለት ከጎረቤት ሀገራት ጋራ የምንጋራቸው በጎ እሴቶች አሉ። አሁን ድንበር ተሻጋሪ እሳቤ ነው መምጣት ያለበት። ለምሳሌ ታላቁ ህዳሴ ግድብ ግንባታው ቢጠናቀቅ ለኬንያ፣ ለሱዳን፣ ለደቡብ ሱዳን፣ ለጅቡቲ፣ ለሶማሊያ፣ ለኤርትራም ጭምር አልፎ እስከ ሌሎች እስከ ኡጋንዳ እስከ ግብጽ ድረስም እስከ አውሮፓ ድረስ መሄድ የሚችል እና አሁን በእርግጥ ዓለም በሉላዊነት ወደ አንድ መንደር መጥታለች የሚለው ነገር እንዳለ ሆኖ ምናልባት ቤተሰብ ውስጥም በሀሳብ መከፋፈሉ ሊኖር ይችላል። አንድ መንደር የመሆኑ ነገር እንዳለ ሆኖ ኢኮኖሚያዊ ትስስሮች ሊመጡ ይችላሉ። ድንበር ተሻጋሪ እሳቤዎች መምጣት አለባቸው የሚለውን ነገር እዛ ያለውንም ማህበረሰብ የኔ ነው ብሎ ማሰብ ለኢትዮጵያ ብቻ አይደለም የምናመርተው የሚለውን ነገር እሳቤ እናምጣውና ኢትዮጵያ ሰላም ናት ብንል የኢትዮጵያ የተረጋጋ ሰላም፣ የተረጋጋ መንግስት መኖር ለቀጠናው ያለውንም ለአፍሪካም ያለው
ትልቅ positive ነገር ሌላ እኮ አይደለም አቶ ግዛቸው፣ 110 ሚሊዮን ህዝብ መረጋጋት፣ የ110 ሚሊዮን ህዝብ የኢኮኖሚና የኑሮ ሁኔታ መሻሻል ለኬንያ ትልቅ ገበያ ነው፣ ለሶማሌ ትልቅ ገበያ ነው፣ ለጅቡቲ፣ ለኡጋንዳ ትልቅ ገበያ ነው። At the same time ደግሞ ይሄ ኢኮኖሚ እያደገ ሲሄድ ለነዛም ያን ያህል ነው፣ reciprocity ነው። ስለዚህ የሰላም መደፍረሱ ይህንን የኢኮኖሚ ትስስር፣ የኢኮኖሚ መጠቃቀም ትልቅ ጉዳት ላይ ይጥላል። አሁን እንዳልከው power ኡ already አሁንም ለጅቡቲ supply እናደርጋለን መሰለኝ። ያ ሲመጣ ደግሞ ለብዙዎች supply ልናደርግ እንችላለን። ያ የበለጠ ያስተሳስራል። ስለዚህ የምንጠቃቀምበትን ቦታ በማሰብ ሳይሆን አሁን ሸክሙን ነው ሁሉም የሚያየው። ይሄ ነገር ከሄደ፣ ጦርነቱ ከበዛ፣ ይሄ ቀውስ ከተፈጠረ ሰው ይሞትብኛል፣ ጥገኛ ይበዛብኛል። ያንን ነው። ከሁሉም በላይ ደግሞ አምራች የሆኑትም ኢኮኖሚያቸው ያደጉትም ቅርብ መሸጥ ሲችሉ ወደ ውጭ ገበያ ፍለጋ መሄዳቸው ነው። እና ሰላም ቢሆን በኢኮኖሚ፣ በፖለቲካ፣ በማህበራዊ የሚገኘውን ጠቀሜታ ጦርነት ሲመጣ የዛ negative ነው የሚሆነው። እና ስለዚህ እንደ ትልቅ ሀገር፣ እንደ ትልቅ ገበያ የእኛ ማደግ፣ የእኛ ሰላም መሆን ለሌሎቹም በጦርም በታየው ዋስትና ይሆናል፣ በኢኮኖሚ ቢሆን ትልቅ ገበያ ይሆናል፣ በማህበራዊም በብሩ ረገድ ጠቀሜታ ይኖራል። የአፍሪካ አንድነት እኮ ከ region ኦች አንድነት ጋር የተያያዘ ነገር ነው። የአፍሪካን አንድነት አንድ እውን ለማድረግ መጀመሪያ እኛ የውስጥ አንድነት፣ ቀጥሎ የ region ኣችን አንድነት ጠቃሚ ይሆናል። እና ምንጊዜም ከጦርነት የሚያተርፍ ወገን የለም። ጦርነት አውዳሚ ነው በጣም፣ እና የጦርነት effect ወደ ጎረቤትም ይሄዳል በብዙ መልኩ። ስለዚህ የእኛ ሰላም መሆን ለቀጠናው ሰላም ትልቅ አስተዋጽኦ አለው፣ ለአፍሪካ ሰላም ትልቅ አስተዋጽኦ አለው፣ በመጠኑ ለዓለምም ሰላም አስተዋጽኦ ያደርጋል።
አንዱ የሚነሳው እንግዲህ ጦርነት አውዳሚ ነው የሚለውን ነገር ያነሱልን ነበረ። ሁሉም ደግሞ ጦርነት አውዳሚ መሆኑን ተረድቶ የሚችለውን ያክል እያዋጣ ነው ዛሬ ነው እያየ ነው። በአሸባሪ ህወሓት በኩል ደግሞ ህዝቡን በፕሮፓጋንዳ ይዞ ህፃናትንም ለጦርነት መማገድ፣ በሀሺሽም የመጠቀም በጣም ዘግናኝ የሆኑ ስራዎችም ሲሰራና ሲያሰራም እያየ ነው። እና በተለይ በዚህ አካባቢ በዚህ አሸባሪ ቡድን ህዝቡም ላይ እየተሰሩ ያሉ ፕሮፓጋንዳዎችን፣ የውሸት ፕሮፓጋንዳዎችን ምናልባት ከናዚ ጋር ማነጻጸር እንችል፣ ሂትለር ሲጠቀምበት የነበረው።
Well፣ አቶ ግዛቸው፣ እኔ በእውነት እንደው በዚህ አጋጣሚ እንደው ለትግራይ ምሁራን፣ ለትግራይ elite appeal ማድረግ እፈልጋለሁ። ልክ ነው። ሂትለር exactly ይሄንን ነው ያደረገው። ሂትለር የ Aryan race የተለየ race ነው፣ እኛ ዓለምን ልንገዛ የሚገባን ነው፣ ዓለምን እንገዛለን ብሎ ነው ያሳመናቸው። በእውነት ጀርመንን አይነት ህዝብ፣ የጀርመን አይነት intellectuals አንድ አስር አለቃ አምነው፣ ሂትለር እኮ መጨረሻ ላይ እንደሆነው አልነበረም። ሰዎች hysteric ነበር የሚሆኑት። ሲናገር ራሳቸውን አያውቁም፣ ራሳቸውን አይቆጣጠሩም። የዚህ የብሔርተኝነት ነገር በቀላሉ ሰውን እና የመቀስቀስ capacity ያለው እና በጣም ነው የማዝነው፣ ብዙ የትግራይ elite ኦች በዚህ በህወሓት ፕሮፓጋንዳ ተሸንፈዋል። እና ብዙዎች ያመኑ ይመስለኛል። ትግራይ የተለየ ህዝብ ነው፣ ተዋጊ ህዝብ ነው፣ ትግራይ ጥሩ ህዝብ ነው።
ጦርነት ባህላችን ነው ብሏል። እሱማ እኮ የዛሬ ዓመት ይሄን ነው ስንሰማ የነበረው።
አዎ፣ ይሄን ነበር የምንሰማው፣ በይፋም ሲናገሩት የነበረው ነገር ነው። የትግራይ ህዝብ ከማንም የተሻለ ጀግና አይደለም፣ ዋጋ አይደለም።
ከማንም ያነሰም ደግሞ ፈሪም አይደለም የሚለውን ነገር እንውሰድ።
ዞሮ ዞሮ በ modern ጦር warfare ውስጥ ስልጠና፣ መሳሪያ ትልቅ ቦታ አለው።
ለሀገሩ
የሰለጠነ ጦር ያሸንፋል። እና ስለዚህ እኔ እንደው ይሄ የተለየነን እናሸንፋለን የሚለውን በተለይ በተለይ የትግራይ ልሂቃን ትግራይ ኢትዮጵያን ታሸንፋለች ብለው ማሰባቸው፣ ለዚህ ፕሮፓጋንዳ መገዛቸው በጣም ያሳዝነኛል። እና አሁን የምንሰማው ውድቀት ነው። Thousands እየሞቱ እያለቁ ነው። እኔ in fact የትግራይ ልሂቃን ትንሽ እንዲያስቡ የምፈልገው ነገር ይሄ እኮ የትግራይ ብሔርተኝነት የሌላውንም ብሔርተኝነት እያንቀለቀለው ነው የመጣው። የት ነው የሚያደርሰን ይሄ ነገር?
ከብሔርተኝነቱ በላይ ኢትዮጵያዊነቱን አሁን የጎላ ነው።
እሱም አለ፣ ግን at same time ደግሞ ለትግራይ ብሔርተኝነት ያለው anger፣ ጥላቻ ሁሉም በኩል የተንተከተከ ነው። እና ትግራይ የዚህ አይነት image ነው ሊኖረው የሚገባው፣ በዚህ አይነት image ነው ከሌላው ጋር የሚኖረው። እኔ እንደው አንድ ነገር ሰዎች እንዲያስቡ እፈልጋለሁ። ትግራይ ትገንጠልም ነው እንበል። ትግራይ እኮ ኤርትራና የአማራ የኢትዮጵያ መካከል ያለች ሀገር ነው። እንዴት ነው ከነዚህ ጋር እንደዚህ ተናክሳ ህልውና የሚኖራት? በምንም መንገድ። አንድ እንደው በጣም ከዚህ ጋር የሚያያዝ አንድ ምሳሌ ላንሳ። ዩክሬንን ታውቃለህ?
ዩክሬን እና ራሻን ይዋጋሉ። ስለ ታሪኩ አላነሳም። ትንሽ similarity ም ያለው ነገር አለ ከወልቃይት ጋር። ለማንኛውም CNC ላይ፣
CNN
CNN ላይ አንድ ጋዜጠኛ አንድ retire ያደረገ የአሜሪካንን ጀነራል ይጠይቅና እንዴት ነው እንደዚህ እየተጎዳች ነው? ለምንድን ነው አሜሪካ ማይረዳት አለው። ምን እንረዳታለን አለው። ብረዳት እኮ nuclear power አንሰጣትም። ራሻ እኮ ኒውክሌር ነው እኮ። Ukrainians have to learn to live with their neighbors ነው ያለው። በእውነት ከጎረቤታቸው ጋር የትግሬ ተወላጆች፣ የትግሬ ሕዝብ ከጎረቤቶቹ ጋር በሰላም መኖር መልመድ አለበት።
ከጎረቤት ጋር።
1983 ዓመተ ምህረት በምን አይነት አይደገምም። ህወሓት እንደቆየ፣ እንደ ማንኛውም እንደቆየ ሰው ያንን ታሪክ ነው የሚያወራው። 1983 ዓመተ ምህረት በተለያዩ በእኛ ድክመት ጋልበው አዲስ አበባ ገብተዋል። Not today፣ ምንም ሊነቃነቁ አልቻሉም። Every inch shock ነው የሆነ። ከዚህ ይብሳል። አሁን እንደውም የበለጠ ውድቀት ነው የሚመጣው። ይሄን አይቶ ሀገራችን ሰላም ሆና ወደ reconstruction የምንገባበትን ነገር ማሰብ እኔ የትግራይ ልሂቃን ፋንታ ይመስለኛል በእውነት።
በጣም ጥሩ። የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ የምትከታተሉት ከኢህድሪ የማዕከላዊ ፕላን ሊቀመንበር እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ ከነበሩት ከአቶ ፋሲካ ሲደልል ጋር ውይይት እያደረግን እንገኛለን። መልእክቶችን ሰምተን እንመለሳለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን። ከመልእክቶች በኋላ ተመልሰን እንገናኛለን። መልካም ቆይታ። በራችሁ ተመልካቾቻችን፣ መልእክቶችን ሰምተን ተመልሰናል። በያላችሁበት ሆናችሁ የምትከታተሉት አሸባሪ ህወሓትና ሸኔ ኢትዮጵያን የማፈራረስ ሴራቸውን በተመለከተ ውይይት እያደረግን እንገኛለን። እነዚህ አሸባሪ ቡድኖች የኢትዮጵያን ህዝቦች ባህልና እሴቶችን እንዲሁም የኢትዮጵያን ታሪክና እሴቶችን ለማፈራረስ ያቀዱትና ያሴሩት ከአንዳንድ ኢትዮጵያን ከማይወዱና የኢትዮጵያን ሰላም ከማይፈልጉት ሀገራት ጋር የፈጠሩት በጎ ያልሆነ ግንኙነት ነው። ኢትዮጵያ ግን በቀላሉ የምትፈርስም የምትጠፋም ሀገር አይደለችም። ኢትዮጵያ በንፋስ ውስጥ እንደሚበራ ሻማ ሳትሆን ከተራራ በላይ ገዝፋ የምትታይ ሀገር ናት። ይህ ደግሞ በህዝቦቿ አንድነትና ቆራጥነት ለዛሬ በቃች ሀገር ናት። በዛሬ ውይይታችንም እንግዳችን ከኛ ጋር ይገኛሉ። የኢህድሪ የማዕከላዊ ፕላን ሊቀመንበር የነበሩ እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ የነበሩ ናቸው። በቀድሞ ጓድ፣ በአሁኑ ጊዜ ግን አቶ ነው፣ አቶ ፋሲካ ሲደልል። ውይይታችን ወደ ማጠቃለሉ ነው የምንሄደው። ቅድምም ስናነሳቸው የነበሩት የዚህ የአሸባሪ ቡድን የመከላከያ ሰራዊትን ማጥቃቱ፣ ኢትዮጵያዊ እሴቶችን የማፈራረሱ፣ እነዚህ ተቋማትንም ማፈራረስን በርካታ ነገሮችን አንስተን ነበርና የኢትዮጵያ ሰላምና መረጋጋት ለቀጠናው ያለውንም ፋይዳ አይተናል። የዚህ መከላከያ ሰራዊት ከተጠቃ በኋላ አንዳንድ ምዕራባውያን ሀገራት፣ በተለይም ደግሞ በአሜሪካ በአሁን ፕሬዚደንትነትም ላይ ባሉ፣ በትራምፕ ጊዜም ቁልፍ ቦታ ላይ የነበሩት ሰዎች ለዚህ አሸባሪ ቡድን ሲወግኑና ሲጮሁ ይስተዋላሉና ምንድን ነው እንደው ከጀርባው ያለው ነገር የሚለውን እንየው እስኪ።
መቼስ በዚህ በዓለም እውነታ ፍጹም ነጻነት የሚባል ነገር የለም። አንጻራዊ ነጻነት ነው ያለው። ሀገሮች በራሳቸው እድገታቸውን ፖሊሲያቸውን በራሳቸው ብቻ ሙሉ ሙሉ የሚያራምዱት እድል በጣም ውስን ነው። በተለያየ መንገድ ጣልቃ ገብነት አለ። በነገራችን ላይ ረዥም ጊዜ ያለው ነው ጣልቃ ገብነት፣ አዲስ ክስተትም አይደለም። ከግሪኮች ከጥንቱ ግሪኮች ጀምሮ የነበረ ነገር ነው እና አከራካሪም ነው። ከሕግም ከሞራልም አንጻር አከራካሪ ነው። እና ለማንኛውም በተለይ ከሁለተኛ ዓለም ጦርነት በኋላ በዓለም ፖለቲካ፣ በዓለም ኢኮኖሚስት በጣም ሀያል ሆና የወጣችው አሜሪካን ነች። እና ብዙ ጊዜ እንደዚህ አይነት ችግሮች በሚገጥሙበት ጊዜ ከበስተጀርባ ጣልቃ የሚገቡት እነሱና የእነሱ አጋሮች ናቸው። ሌሎችም ይኖራሉ፣ ግን ሌሎች የሚያስቸግር አይደለም። ግብጽ ዘላለማዊ ጠላት ነች ማለት ይቻላል። ከዚሁ አባይ መፍሰሱን ካላቆመ በስተቀር አሉ፣ ሱዳንም አሉ፣ ሌሎችም የእነሱ አጋር ሆኖ በእነሱ ምክንያት ከኛ ዓላማ በተጻራሪ የሚቆሙ ሰዎች አሉ። ግን አሁን በአሁኑ ጊዜ በጣም በሚያስደንቅ መንገድ፣ በሚያሳዝን መንገድ አሜሪካና አጋሮቿ ፍጹም እንደው ገሃድ በሆነ መንገድ ከእውነት በተጻራሪ፣ ፍትህ በተጻራሪ ቆመው ይሄን ሁሉ በደል የፈጸመውን አሸባሪ ቡድን እየደገፉ እኛን እየተቃወሙ አቋም እየወሰዱ መግለጫ እያወጡ ነው። እኔ 30 ዓመት ከኤርትራ ጋር ስንዋጋ አንድም ቀን Security Council ቀርቦ አያውቅም የኤርትራ ጉዳይ። ያው እንደምታውቀው የህወሓት ጉዳይ ብዙ ጊዜ Security Council ም ቀርቧል እና አሜሪካም ጀርመንም ፈረንሳይም የአሜሪካ ሀገሮች በሙሉ ያገባናል፣ ያሳስበናል እያሉ ያሉ ሁሉም ያውቁታል። አቶ ግዛቸው ህወሓት ምን አይነት እንደሆነ፣ ምን አይነት አሸባሪ ድርጅት እንደሆነ፣ ስልጣን ላይ በነበረበት ጊዜ የሚሰራውን ይህን ሁሉ ያውቃሉ። ግን በዚህ ዓለም ተቀባይነት ለማግኘት ለሰዎች interest ተገዢ መሆን ብቻ ነው እንጂ ዴሞክራቲክ መሆን፣ ፍትሃዊ መሆን ብቻ በራሱ አያስገኝልህም። እንደ አጋጣሚ ሆኖ የህወሓት መንግስት በጣም በጣም ለምዕራቡ interest ተገዢ ነበረ። ምክንያትም ነበረው። በእውነት አዲስ አበባም ሊገቡ የቻሉት በምዕራቡ እርዳታ ነበረ። ሌሎችም factor ኦች አሉ፣ ግን በዋናነት በዛ ነው። ከዛ በኋላ ስልጣን ላይ በነበሩበትም ጊዜ ብዙውን ድጋፍ የሚያገኙት በእነሱ አማካኝነት ነው። በር ሁሉ ተከፍቶ በእነሱ አማካኝነት ነው። እና አንድ ከመርህ የወጣ ድጋፍ ስታገኝ አንተም ከመርህ ወጥተህ መደገፍ ይኖርብሃል። የሶማሌ መግባት ሌሎችም ማንሳት ይቻላል። በዚህ በ climate change ጊዜ አፍሪካን ወክሎ አቶ መለስ ዴንማርክ ላይ ኮፐንሃገን ላይ የወሰደውን አቋም በወቅቱም በጣም ያነጋገረ ነገር ብዙ መልክ ብቻ በእንግሊዝኛ እንደሚባለው he was darling of West። እና ህወሓቶች ደግሞ በጣም መሰሪዎች ስለነበሩ በደህና ጊዜያቸው ያንን ወዳጅነታቸው በደንብ cement አድርገውታል። እና እነ ሱዛን ራይስ፣ የሱዛን ራይስ ወዳጆች ሰዎች የመለስ ወዳጅ ነች። አሁን ሱዛን ራይስ መለስ በሞተበት ጊዜ መጥታ እዚህ በእውነት አሳፋሪ በሆነ መንገድ ከአንድ ዲፕሎማት በማይጠበቅ መንገድ ነው መለስ stupids ብሎ ሊሰድባቸው ይችላል ተቃዋሚዎችን። As he calls ብላ የአንድን ሰው ስድብ አንተ quote ስታደርግ ያንን ስድብ አንተ በራስህ መጠቀምህ ነው። ተቃዋሚውን ሰድባ ነው የሄደችው። ኦባማን ያህል ሰው እዚህ መጥቶ ያልሆነ ዴሞክራሲ አለ፣ ዴሞክራቲክ መንግስት ነው ብሎ ነው ሄደው። ይሄ ሁሉ ህወሓት ለእነሱ ስላገለገለ ነው። ዛሬም ህወሓት የሚያፍሰው ያንን ለነሱ ለሰጠው ግልጋሎት ነው እንጂ እውነትና ፍትህ በሱ side ሆነ አይደለም። በረዥም ጊዜ በሀገራችንም ታሪክ ስታይ የእኛ ችግር ይሄ ነው። ሁለት ችግር አለብን እኛ። ቅኝ አለመገዛታችን በአንድ በኩል ጥሩ ነው። በራሳችን በራሳችን አደግን፣ የራሳችን ባህል የራሳችን ታሪክ ሆነን ትልቅ የመንፈስ ኩራት ነው። በሌላ በኩል ደግሞ አባት አላባት የእንጀራ አባት አላባት አስቀረን። ለምሳሌ በቅኝ ግዛት ያሉት ሀገሮች ኬንያ ብትወስድ እንግሊዝ አለ፣ ናይጄሪያ ብትወስድ እንግሊዝ አለ፣ West Africa ፈረንሳይ አለ። እነሱ መጀመሪያ እነሱ ናቸው አጋር ሆነው የሚቆሙ። እኛ የዚህ አይነት ነገር የለንም። በአጋጣሚ አሁን የሆነውን ነገር ቀጥዬ አነሳዋለሁ። ስለዚህ ከጥንት ጀምሮ በአቋማችን ለውጭ ኃይል የምንበረከክ አልነበርንም። የሚያሳዝነው የትግራይም ነገስታት እንዲህ አልነበሩም። አፄ ዮሐንስ ኢትዮጵያን አልገዛም ብሎ አንገታቸው የተቀላው፣ አሉላ አባ ነጋ ስንት ጊዜ ከቱርኮች ጋር ከጣሊያኖች ጋር ተዋግተዋል። በረዥም ጊዜ ታሪካችን ለምዕራብ interest ተገዢ የሆነው የህወሓት አስተዳደር ብቻ ነው። እና አሁንም ያለው መንግስት በተለይ በአባይ የተነሳ የደረሰበትን ተጽዕኖ እናውቃለን። ፊት ለፊት ነው የተቋቋመው። በእውነት በጣም በጣም በሚያኮራ መልክ በህዝብ ምክር ቤት በፓርላማ ፊት ለፊት ላይ የሀገሬን ጥቅም በመጠምዘዝ አልሰጥም፣ ይህ ከሚሆን አንገቴ ይቀላል አለ። ይሄ ለእኛ ያኮራናል፣ ለእኛ ያስደስተናል። በመጠምዘዝ ለሚያምኑ ሰዎች ደግሞ ይሄ በጣም ያሳዝናቸዋል። እና ብዙ ጊዜ በእኛም ጊዜ እኛ አሁን የእኛ መንግስት ለዚምባብዌ ነጻ መውጣት፣ ለ South Africa ነጻ መውጣት ትልቅ ሚና ተጫውተናል። ውሸት ነው። ምዕራቡ ለእነዚህ በእንትናም በደቡብ ሱዳንም ነጻ መውጣት ምዕራቡ ዓለም በምንም አይነት የዚምባብዌ ነጻ መውጣትና አፓርታይድ መፍረስ የደገፈ በውሸት ነው። መጨረሻ ላይ መሆኑን ሲያውቁ ብቻ ነው አርበኛ መስለው የቀረቡት። እና ማናችሁና እናንተ ነበር ያኔ እንደ አፍ አውጥተው ባያወጡትም እንደ ስንዴ የምንሰፍርላችሁ ሰዎች እናንተ ማሆናችሁ ነው እንዲህ አካባቢውን የምታተራምሱት። መቼስ ስንዴውን ባያነሱትም ማሆናችሁ ነው እናንተ አካባቢውን የምታተራምሱት። ሶማሊያንም እንደምታውቀው እኛ ነጣን ነው። ስለዚህ ምንድን ነው ይሄ እኛ በአባይም ቢሆን ትክክለኛ አቋም ነው ያለን። በእነዚህም ሰዎች ቢሆን እኛ አልሄንባቸውም፣ አልገፋናቸውም። አንድ ነገር ላንሳ፣ ሰው ስለረሳው አስታውሰው። አሜሪካ ፓናማን የወረረችው አንድ ወታደር ተገደለ ብላ ነው። አንድ የአሜሪካ ወታደር ተገደለ ብላ ነው ፓናማን ወራ የፓናማን መሪ እስረኛ አድርጋ ወስዳ አሁን ዛሬም ድረስ እዛው እስር ቤት ያለ ይመስለኛል። እኛ እኮ ጠቅላላ እንዳለ ሰራዊት ነው የተነዳው፣ የተገደለው፣ tortured የሆነው፣ abused የሆነው፣ በሲኖትራክ ሁሉ ነድቶበታል። ይሄ ሁሉ ለምዕራቡ አይታያቸው፣ ጨርሶ አይናቸው አያይም። የህፃን ወታደሮች ያሰልፋል። በቲቪ፣ በሲኤንኤን፣ በኒውዮርክ ታይምስ ተገልጿል። ይሄ ሁሉ አይታያቸው እና ይሄ ከበስተጀርባ ከዚህ አሸባሪ ሆነ የቆሙት ሰዎች በአንድ በኩል እኛ ትክክለኛ አቋም በመያዛችን ባለማጎብደዳችን ነው። Really ምንም በደልናቸው የእነሱን interest ተቃውመን አይደለም። አንድ የ famous ሻርል ደጎል የሚጠቀስ አነጋገር አለ። "Nations have no feelings but interests" ይላል። ሀገሮች ስሜት ሳይሆን interest ያላቸው ወይም ጥቅም ነው ያላቸው ነው። ግን የኢትዮጵያ ሕዝብ ሊረዳ የሚገባው ጥቅም ደግሞ ሰፊ ነገር ነው። ኢኮኖሚ ጥቅም ብቻ አይደለም። በፖለቲካ ማጎብደድ እና እነሱ የሚሉትን መቀበል፣ ታዛዥ መሆን፣ የዚህ አይነት ነገር ሁሉ ይጨምራል። እና የኢትዮጵያ መሪዎች አብይ አህመድን ጀምሮ ከዛም በፊት የነበሩት ከህወሓት በስተቀር አንድም ለማንም እኛም ለሶሻሊስቱ አላጎበደንም፣ ከኛም በፊት ከኛም በኋላ ያሉትም ለምዕራቡ፣ ከኛም በፊት የነበሩት ለምዕራቡ አላጎበደዱ ነበር። So ይሄ ነው ወዳጅ የሚያሳጣን እና በዚህ የተነሳ ነው እኛ የምዕራቡ በተለይ ዶክተር አብይ በገጠመው ከባድ የአባይ ጥያቄ ከምዕራቡ ጋር ባይጋጭ ኖሮ እኮ ማንም ህወሓትን ዞር ብሎ አያው ነበር። ከዚህ በፊትም ተናግሬያለሁ። እኔ በምንም አይነት የትግራይን ህዝብ ለመኮነን ብዬ አይደለም። ግን ትግራይ እንትናን አይደለችም፣ ኮንጎን አይደለችም። ወርቅ የላትም፣ ማዕድን የላ፣ አልማዝ የላትም፣ የባህር በር የላትም። እንደኛው ብዙም የተለየ strategic value እኛም አንድ ነን እና ስለዚህ የምዕራቡ ዓለም ከነሱ ጋር መወገን በዚህ ነው እንጂ እኛ ባለማ ይሄ ግን ይለወጣል። እኔ በምንም አይነት የአሜሪካ መንግስት ጣልቃ ይገባል ብዬ አላምንም። ጣልቃ የሚገባው አንድም በ UN እና በ Security Council ሲጸድቅ ነው። እዛ ላይ ብዙ ወዳጆች አሉን። ያን ሞክረውም አላገኙትም። ከዛ በተረፈ በእውነት በመንግስት በኩል በተካሄደው diplomatic effort፣ በተለይ ዲያስፖራ ባደረገው ነገር አሁን ሊክዱት በማይችሉት መንገድ የወያኔ አረመኔነት እየተጋለጠ ነው። ሳይፈልጉ ራሳቸውን ገሸሽ ማድረግ ይገደዳሉና በዚህ ከቀጠልን እንትኑን ጣልቃ minimize እናደርገዋለን ብዬ አምናለሁ። ጣልቃ ገብነት ማለት በነገራችን ላይ ደግሞ ወታደር ብቻ አይደለም፣ ኢኮኖሚ sanction ም ሌሎች ነገሮችም ሊጨምር ይችላል። እና ዞሮ ዞሮ የኢትዮጵያ ሕዝብ ሊረዳ የሚገባው ነገር ማንንም interest በድለን እና ወይም ያጎደለነው ነገር ሳይሆን ለክብራችን፣ ለሀገራችን ታሪክ፣ ለሀገራችን ጥቅም በመቆማችን የተፈጠረብን ተቃውሞ ነው። ያን እውነተኛ ኢትዮጵያዊ፣ ለክብሩ የሚቆም ኢትዮጵያዊ፣ ለሀገሩ ጥቅም የሚቆም ኢትዮጵያዊ መቀበል አለብን። እኔ ከዚህ ያልፋል ብዬ አልም፣ ቢያልፍም ከመቀበል ውጭ አማራጭ የለንም። ጥያቄ መልሼ እንደሆነ እንጃ።
ምናልባት ቀጣይ ሊኖር የሚችል ነገር ሊኖራል። ለምሳሌ ኢኮኖሚ ጫናም ሊሆን ይችላል፣ ማዕቀብም ሊሆን ይችላል የሚል ነው። እና እንግዲህ ከዚህ በፊት የታላቁ ህዳሴ ግድብን ልትመታው ትችላለች ግብጽ ሁሉ ብለው ትራምፕ ተናገሩ። ከዛ በኋላ የዚህ የህግ ማስከበሩ ጉዳይም ደግሞ አሸባሪውንና መንግስትን በተመሳሳይ ሚዛን መመዘንና በተመሳሳይ ወንበር ላይ ማስቀመጥም ያም አይሆንም መሆኑ ታየ። ምርጫውንም ብዙ ሞከሩት፣ አልሆነም። ከዛ የህግ ማስከበሩም የኢትዮጵያ ህዝብ አንድ ሆኖ ሲነሳም አዩትና አሁን መጨረሻ ላይ ሊሆን የሚችለው መጨረሻ ላይ ጠቀሷት ምናልባት የኢኮኖሚ ማዕቀብ ምን ሊሆን ይችላል? እስኪ የአሜሪካ ቀጣይ የምትወስደው ነገር ምናልባት ዝም ብለን ምናባዊ ማድረገ ነው እንገምተው እስኪ።
እኔ ከዚህ ብዙ ያለፈ ይሆናል ብዬ አላምንም። በብዙ ምክንያት፣ አንደኛ እኔ በማላሰው ምክንያት ላነሳም ልዘረዝር በማልፈልገው ምክንያት ኢትዮጵያ ብዙ ካርዶችም አሏት። ይሄን መንግስታችን aware ነው። ያን ለመንግስት መተው ነው፣ ማንሳት አያስፈልግም፣ እዚህ ውስጥ ብዙ አያስፈልግም። እና ኢትዮጵያ አሜሪካንን ፖሊሲዎች፣ policy makers influence ሊያደርግ የሚችል ብዙ ካርድ፣ ብዙ ቁልፍ አላት። ይህን በመጠቀም ላይ ያለች ይመስለኛል። ሁለተኛ አፍጋኒስታንም ጥሩ ምሳሌ ነው ለጣልቃ ገብነት። በእውነቱ ተዋርደው ነው የወጡት።
ከአፍጋኒስታን በወጡ በነጋታው ነው Security Council ላይ።
ይሄ ነገር የመጣው። አዎ፣ እርግጥ ወታደራዊ ላይሆን ይችላል፣ በእኛ በኩል የኢኮኖሚ ሊሆን ይችላል። ግን ለማንኛውም ሶስተኛውና ትልቁ important ነገር የኢትዮጵያ ሕዝብ solidly ከመሪ ጎን ቆሟል። ይሄ ትልቅ ትልቅ asset ነው። አራተኛ አፍሪካም ለጣልቃ ገብነት የሚመች አይደለም። አፍሪካም solidly ደግፎናል ከሰሜን አፍሪካ በስተቀር። ስለዚህ በዚህ ምክንያት እኔ ከዚህ ያለፈ ከአፍ ያለፈ ነገር ያደርጋሉ ያለ አሁን የእነሱ ትልቁ ዓላማ እኔ እንደሚመስለኝ ህወሓት ሳይከስም እንደ ፖለቲካ ኃይል በኢትዮጵያ ፖለቲካ ምህዳር ውስጥ እንዲቆይ ለማድረግ ነው። ምክንያቱም ወኪላቸው ነው እና ከዚህ የሚያልፍ ነገር ያደርጋሉ ብዬ አላምንም። እና የተሰራውም diplomatic effort ለዚህ የሚያመቻቸው አልሆነም እና እኔ ከዚህ የዘለለ ይሆናል ብዬ አልገምትም። ግፋ ቢል የሚሆነው ነገር ምንድን ነው? በምንፈልገው መንገድ የኢኮኖሚ እርዳታ ላናገኝ እንችላለን። In other words አዳዲስ እርዳታ የማግኘት እድላችን ትንሽ የተዳከመ ሊሆን ይችላል ብዬ እገምታለሁ። ለሁሉም ሁሉም ቁልፍ ያለው በእኛ ሰራዊት እጅ ነው። ይህን ችግር በአጭር ጊዜ በወታደራዊ መስክ ድል መቀዳጀቱ ብዙውን ነገር ያስቀረዋል ብዬ እገምታለሁ።
የአጋር ሀገራትን ለምሳሌ በ Security Council ም የተገኘው ከጎረቤታችን ከኬንያ ጀምሮ እስከ ሩቅ እስከ ህንድ ድረስም እስኪ
አዎ፣ ልክ ነው፣ ልክ ነው። ለኢትዮጵያ ሕዝብ በእውነት አንድ ነው፣ ለኢትዮጵያ መንግስት አንድ ነገር የምናገረው ነገር አለ። እኛ ለምን ድጋፍ የለንም ስንል እኛም ለወዳጅ ብንመች ሰዎች አይደለንም። በእውነት በሶማሌ ጦርነት ጊዜ የሶቪየት ያን ያህል እርዳታ ባይኖር ሀገራችንን በአጭር ጊዜ እንደዛ ከወራሪ ለማውጣት አንችልም ነበር።
ለድል አንበቃ ነበር።
መሳሪያው በገፍ ትልቁ ፔትሮቭ የሚባለው በምስራቅ በኩል የነበራቸው ማርሻል ነው መጥቶ ያን እቅድ የቀየረው። በእነሱ ሳተላይት በምናገኘው መረጃ ነው ወታደራዊ ስራ የሰራው። ኩባ በሶቪየት እርዳታ ነው 17 ጦር ያመጣችው። የመን ወደ ሁለት ብርጌድ። ምን ያደረግን ለእነዚህ ሰዎች? መንግስት ለቦ ጠላት ነው ያደረግናቸው። በነገራችን ላይ ራሻ ለኢትዮጵያ የቆመችው ከአድዋ ጊዜ ጀምሮ ነው። ከማይጨውም ጊዜ ጀምሮ ከኢትዮጵያ ጎን ቆማለች። የደጃች ባልቻ ሆስፒታል እኮ በአድዋ ጊዜ በቀይ መስቀል የመጣ ነገር ነው እና እኛም ተመቺ አይደለንም እና አሁን ምንድን ነው የምለው፣ በእውነት ራሻም ቻይናም በጣም በጣም በዋጋ ሊተመን የማይችል ድጋፍ ሰጥተውናል። እንትናም ማነው ህንድና ኬንያም ናቸው እና ከእንግዲህ ባለው ምዕራፋችን ወዳጆቻችንን ለማክበር መቻል አለብን።
ህንድ፣ ኬንያ፣ ቱርክ ብዙ አለ።
ፍቅር mutual ነው። ፍቅር sacrifice ይጠይቃል እና ሁልጊዜ የእኛ ችግር፣ እኔም ስልጣን ላይ በነበርኩ ጊዜ የእኛን ጥቅም ብቻ ነው የምናስበው። ከራሻም ጋር፣ ከጀርመን፣ ከብዙዎቹ ጋር የምንጋጨው በሀገር ጥቅም ላይ በጣም ሞዛዞች ነን። እና አንድ የኛ የውጭ ኢኮኖሚ ግንኙነት ሚኒስቴር ነበረ፣ አቶ ወሌ ቸኮል የሚባል። በጣም ነው የማዝነው ስለሱ ሳነሳ፣ ዛሬ በህይወት የለም። ግን በጣም ገትጋታ ስለነበር አንድ ጊዜ የሶቪየቱ ተደራዳሪ መጥቶ፣ ጀነራል ነበር ሰውዬው፣ four star ጀነራል ነው። እኔ በዓለም ላይ እኔን የሚያህል ተጨቃጫቂ ያለ አይመስለኝም ነበር፣ ወሌን ግን አልቻልኩትም ማለት እና አይምጣብን እስከ ማለት ደርሰው ነበር። እና ምንድን ነው፣ ትንሽ give and take መኖር አለበት እና እዛ ላይ ደካሞች ነን እንደ ትውልድ።
ሰጥቶ መቀበል።
እኔ በእኛ ያከትማል ብዬ የዛሬውም ትውልድ በጣም ጠንቃቃ ነው በሀገር ደረጃ ላይ በእውነት። አሁን እንደ ምሳሌ እዚህ የቴሌኮሙን በጣም በጣም ነው የኮራሁት በእውነት። በጣም to great extent ሄደው የኢትዮጵያን ጥቅም ለማስከበር document ኡን አላየሁትም፣ ከሚደረገው ገለጻ ማድረግ የሚገባቸው ሁሉ አድርገዋል። ከፍተኛ ጥንቃቄ ነው ያደረጉት እና አያድርጉ አይደለም ግን ወዳጅ ለማፍራት ደግሞ ትንሽ ልቀቅ የምታደርገው ነገር መኖር አለበት። እና ይሄ ክፉ ቀን ሲያልፍ እንዳደረሳቸው እፈራለሁ። ምክንያቱም ጃንሆይም ረስተዋል፣ እኛም ረስተናል እና የአሁኖቹ exception ይሆናሉ ብዬ አላምንም። እንደው ላሳስብ ብዬ ነው። እና ስለዚህ በአጋጣሚ ወዳጆች አፈራን በዚህ በክፉ ቀን። ያንን የክፉ ቀን ወዳጅን መጠበቅም የእኛ ፋንታ ነው ለማለት ነው።
ውይይታችን የማጠቃለያ ጥያቄ ነው የማነሳው። አሁን ሳንወድ ሳናቅድ የገባንበት ቀውስ ነው ያለው። ህግን የማስከበር ሉዓላዊነትንም ላለማስደፈር የሚከፈል መስዋዕትነት ነውና እያንዳንዱ አገር ወዳድ ኢትዮጵያዊ የሚጠበቅበትንም በማድረግ መከላከያ ሰራዊትን መደገፍ የሚቻለውና የሚችሉትን ሁሉ እያደረጉ ነው። ይሄ ነገር በአጭር ጊዜ ውስጥ የህግ ማስከበሩ ቢጠናቀቅም በአጭር ጊዜ ውስጥ ይጠናቀቃል ብለን እንገምታለን። ቢጠናቀቅም ከዛ በኋላ ደግሞ ቀጣይ የሚሰሩ ስራዎችም ይኖራሉ። የቀውሱ እድሜ ሊራዘም ይችላል። ምክንያቱም ዛሬውኑ ልጅ ተወልዶ ዛሬውኑ ለትዳር አይበቃም ነው። እነዚህን ነገሮች ምንድን ነው ከእያንዳንዱ ኢትዮጵያዊ ከእያንዳንዳችን ምንድን ነው የሚጠበቀው የሚለውን ምናልባት ያበላልም የአኗኗር ዘይቤያችንንም በርካታ ወጪ የሚጠይቁ ቢሆኑም ኢትዮጵያ ካለችበት ሁኔታ ኢትዮጵያን ለትውልድ ለማስረከብም ዛሬ የሚከፈል መስዋዕትነት ይኖራልና ምንድን ነው ከእያንዳንዱ ሰው የሚጠበቀው? ከእያንዳንዳችን ምንድን ነው የሚጠበቀው?
በጣም ጥሩ ጥያቄ ነው ግዛቸው። እና መጀመሪያ አንድ ምሳሌ ላንሳ።
እሺ።
እኛ በሶማሌ ጦርነት ስንወረር ምንም ባዶ እጃችንን ነበር። እውነት ገንዘብ ነበረን፣ ውጭ ምንዛሬ ነበረን። ግን ሰራዊታችን የእኛ ወደ 36,000 ወደ 160,000 የሚሆን ነው። ቅድም እንዳልኩ ሁሉም ተገንጣይ ኃይሎች ሁሉ ዘምተውብናል እና በኩባኖች፣ በየመኖች እና እኛ ስናሰለጥን ድረስ በራሻኖች እርዳታ ነው የቆምነው። እና አንድ ኦቾዋ የሚባል የኩባ ጀነራል ነበር። Colorful የሆነ ጀነራል። ያሳዝናል። ሶሻሊዝም መቼስ አብዮት ራሷን ትመራለች ሲባል ኩባ ካስትሮ በካስትሮ ነው የተገደለ። ይሄ ሰውዬ የሚያሳዝን ሰው ነው። አንጎላም ላይ በጣም በጣም የተዋጋ ሰው ነው። እና በዛ በጦርነት ወቅት ከሀረር መጥቶ ወደ ቤተ መንግስት ሲሄድ በካዛንቺስ ያልፋል። ማታ ጭፈራውን ያያል። እንደ ኢትዮጵያ ነኝ፣ ኢትዮጵያ ነኝ እንደ ያለሁት፣ ይሄ ሁሉ ጦርነት እየሄደ እንዴት ይጨፍራል ሰው? እንዴት ይሄ ሁሉ ሰው እየጠጣ እየጨፈረ ገንዘብ ቸግሮናል ስላላችሁ? እና አንዳንድ ቅራኔዎች አሉብን። በእውነት ሀገራችንን እንወዳለን፣ እንናገራለን። ግን ወደ መስዋዕትነቱ ሲመጣ ብዙ ጊዜ ማኩተምተም እናበዛለን። በእውነት ማጣወር እናበዛለን። እኔ ለሁሉም ኢትዮጵያኖች ልጆቼ፣ ወንድሞቼ፣ እህቶቼ የምናገረው ነገር አለ። በአሁኑ ዘመን በተስፋፋ ሚዲያ በቴሌቪዥን እናያለን እነዚህ የእኛ ወታደሮች የት እንደሚሄዱ። ሴቶቹ ራሳቸው ያን ገደል ሲወጡ ሲወርዱ እኔ በጣም በጣም ይጨንቀኛል። ሰዎች እኛ ላመንበት ጉዳይ፣ ጥሩ ነው ላልነው ጉዳይ፣ ለደገፍነው ጉዳይ ህይወታቸውን መስዋዕት ሲያደርጉ እኛ የኑሮን income የኑሮን ችግር ለመቀበል ዝግጁ መሆን አለብን። አፋዊ መሆን የለበትም። ያ ለአንድነት እንቆማለን፣ ጦርነቱን እንደግፋለን፣ የሀገራችን ለመፍረስ የመጣ ነው የሚለው ነገር በተግባር ያ ተግባር ደግሞ መስዋዕትነትን መቀበል ይጠይቃል እና አጭር መፍትሄ የለውም። ልክ ነህ አቶ ግዛቸው። ጦርነቱ አለቀ ማለት ሰላም ተገኘ ማለት አይደለም። ውይይት ይጠይቃል። ጦርነቱ ካለቀ በኋላ reconstruction አለ። ቅድም እንዳልኩት የኛ civil war ነው። እንደ ሶማሌ ወጣ ሄደ የምንለው የእነሱም ውድቀት የኛ ውድቀት ነው። ያንንም እዛም አካባቢ የወደመውም እዚህ አካባቢም እዛም አካባቢ displaced የሆነውም ከዚህ displaced የሆነውንም የጠፋውን ተቋም ሁሉ እንደገና መገንባት አለብን። ያ ትልቅ resource ይጠይቃል። ይሄን የምናደርገው ባልተመቻቸ ዓለም አቀፍ ሁኔታ ነው። እንደ ልባችን እርዳታ ምንም በማናገኝበት ሁኔታ ነው። ይሄ አንድ ነገር ነው። ሁለተኛ ቅድም የኢኮኖሚ ችግሩ መሰረታዊ መሆኑን ገልጫለሁ። በእውነት በጥሩ መንገድ ተይዟል። ጥሩ የኢኮኖሚ አስተዳደር ተመስርቷል። ግን የኢኮኖሚ ችግር overnight አይፈታም። እንደ ኢኮኖሚስቶች እኛ የምንረካው ትክክለኛ ስልት በመቀየስ እንጂ ስልቱ ተግባራዊ ሆኖ ፍሬ እስኪገኝ ጊዜ ይወስዳል። ቅድም ያልኩት አሁን ይሄ በስንዴ የተጀመረው ነገር ቀጥሎ በብረታ ብረትም ቀጥሎ በኬሚካሎች ብዙ import የምናደርጋቸውን ነገር በተለይ በብረት በኩል በእውነቱ ከፍተኛ import እናደርጋለን። ብዙ potential ም አለን። መቼስ ያው አንዱ ከአንዱ አይማርም እንጂ እኛ በእኛ በኩል ከቢቂላ ብረት ፋብሪካ ለማቋቋም ጨርሰን ነበር። ወለጋ ውስጥም አለ፣ ባሌ ውስጥም አለ። ቢቂላ የወለጋ ይሁን የወለጋው አላውቅም። እና ብቻ እንደዚህ በተጀመረው በስንዴ የተጀመረው ስልት ወደ ሌሎች building material ወደ ኢንዱስትሪ ሄዶ የውጭ ምንዛራችን መቀነስ ነገር፣ privatization ኑም እንዲሁ ደረጃ በደረጃ በዚህ መንገድ መካሄዱ ለችግራችን መቃለል እነዚህ input ኦች ናቸው፣ ግን overnight አይደርስም። ስለዚህ ኢኮኖሚ ችግራችን የመጣው ከረዥም ጊዜ ነው፣ ተያይዞ ነው፣ መዋቅራዊ ነው። ይሄ እንደው አንድ ምሳሌ ላንሳ። በአንድ ጊዜ ሰባት power ህዳሴው አለ፣ ሌሎች ስድስት የ power ፕሮጀክቶች አሉ። በአንድ ጊዜ ሶስት ባቡር የጅቡቲ አለ፣ የትግራይ አለ፣ የአዲስ አበባ አለ። በአንድ ጊዜ 11። እኔ በእውነት አቶ መለስ ያው የጉልበት ነገር ነው እንጂ የባለሙያ ምክር አለ 11 ስኳር ፋብሪካ እንዲሰራ የሚል ሙያ የለም። እና ስለዚህ አዎ ጥሩ ናቸው፣ ግን አለጊዜው የመጣ ነገር ሁሉ ጥሩ አይሆንም፣ ከአቅም በላይ የሆነ ነገር ሁሉ ጥሩ አይሆንም እና መጥተዋል፣ መሬት ላይ ናቸው። ይህን ፋይናንስ ማድረግ አለባቸው። ስለዚህ የኢኮኖሚ መፍትሄው ትንሽ ጊዜ ይወስዳል እና የኢትዮጵያ ሕዝብ ለዚህ ጦርነት በሰላም መደምደም፣ ለሀገራችን አንድነት መረጋጋት ትልቅ አስተዋጽኦ የሚያደርገው እና ጦርነቱን መደገፍ ማለት ያ ጦርነት የሚጠይቀው መስዋዕትነት መቀበል ነው። ለዚህ ዝግጁ መሆን አለብን። የሚችሉት ሰዎች ደግሞ ለ reconstruction ኑ ማገዝ አለባቸው እና ይሄን ነገር በራሳችን ነው የምንቋቋመው እና የሁሉንም ዜጋ ጥረት ይጠይቃል። ብቻ እንደው በአጭሩ ሁላችንም በሚፈለገው መስክ ለመዋጋት ዝግጁ የሆነ ሰው ለግንባታውም ዝግጁ መሆን፣ የሚጠይቀው መስዋዕት ለመቀበል ዝግጁ መሆን አለብን ነው የምለው። በጣም አመሰግናለሁ።
በጣም ጥሩ። አቶ ፋሲካ ሲደልል የኢፌዴሪ የማዕከላዊ ፕላን ሊቀመንበር እንዲሁም ደግሞ በሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍ ኃላፊ የነበሩት ለሰጡን ማብራሪያ በተመልካቾቻችን ስም በጣም አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የአሸባሪው ህወሓት ሀገርን የማፍረስ እንዲሁም የእርሱ ጀሌም የሸኔን በተመለከተ ያቀረብንላችሁ ፕሮግራም በዚህ ያበቃል። እንግዳችንንም እናንተም በየቤታችሁ ሆናችሁ በያላችሁበት ባላችሁበት ሁኔታ ውስጥ ሆናችሁ ኢቢሲን ወዳችሁና ፈቅዳችሁ መርጣችሁ እስካሁን ከኛ ጋር ስለነበራችሁ በጣም እናመሰግናለን። በተመሳሳይ ርዕሰ ጉዳይ ከሌሎች እንግዶች ጋር ደግሞ በቀጣይ ፕሮግራሞቻችን እናቀርብላችኋለን። በድጋሚ እናመሰግናለን። መልካሙን ሁሉ እንመኝላችኋለን። ሰላም ሁኑ።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማልረሳሽ ውድ አገር እናት ይነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን። የአብሮ አደግ የአብሮ አደግ ጓደኛ ጓደኛ ትዝታው አይለቀን ሜዳው ሸንተረሩ ሁሌም ይናፍቀን ናፍቆቱ ያደግንበት መንደር መንደር መቼ ይረሳና ሌት ተቀን ብንባዝን ማን እንዳንቺ አለና ክፉ አይንካሽ ሁኚ ደህና ክፉ አይንካሽ ሁኚ ደህና። የምሽት የንጋት ነፋሻ አየር በልብ የሚወደድ የሚፈቅር በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ይነጋ ቀን ታጅቦ ተውቦ ወግና ባህሉ የአገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለሚቷ ሸጋ ሸጋ የናፍቆት ትዝታሽ ካለን በሕይወት ፍጹም የማልረሳሽ ውድ አገር እናት ይነው አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
የመጣው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ ምንም ስለሌለ የሚበልጥ ከአገሬ፣ ምንም ስለሌለ የሚበልጥ ከአገሬ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ቁልቁለቱን ወጥቼ ወርጄ።